Subscribe ልቦት ልቦት ጀዛከላህ ኸይር።
እስኪ ኦንላይን ያላችሁ ወንድሞች እህቶች share አድርጉትኝ። በርካታ ነገሮች ሊነሱ ይገባል አሁን ባለው ሁኔታ። የመጀመሪያው አሁንም ኢትዮጵያ ላይ እየሆነ ያለው ወይም ደግሞ በተለይ በሰሜኑ አካባቢ ላይ እየደረሰ ያለው ጫናና ችግር ተባብሶ ቀጥሏል። ብዙ ወገኖቻችን በረሃብ እያለቅን ነው እያሉ በሚዲያ እየተናገሩ ነው። ይህንን ጉዳይ አሁንም አስምረን እንናገርበታለን። ምናልባት እዚህ አካባቢ ላይ ቅር የሚለው ሰው ካለ ወይም ደግሞ ተቃራኒ ሀሳብ ካለው ሀሳቡን መስጠት ይችላል። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድም ያሲን ሀሳቡን እንቀበላለን። ነገር ግን ሰሜን ወሎ አካባቢ ላይ፣ ሰሜኑ ክፍል ወሎ ላይ በርካታ ችግሮች እንደተፈጠሩ አሁን በግልጽ ሚዲያው እየተናገረ ያለበት ሁኔታ አለ። ወገኖቻችን በራብ አደጋ ከሰፈራቸው ተፈናቅለው፣ እኔ ሌላ አይደለም፣ የክልሉ መንግስት እንኳን ራሱ ይኸው የአማራ ክልል አስተዳደር አለው የሚለው እስካሁን ድረስ ቢያንስ እንደ ክልሉ መሪነት ለነዚህ ወገኖቻችን ተፈናቅለው የሚበሉት አጥተው በራብ እየሞቱ ይሄ ግልጽ አማርኛ እየተናገሩ ያለበት ሁኔታ ነው። እየሰማን ያለ ነው ሁላችንም። ለነዚህ ወገኖቻችን ግን እስካሁን ድረስ ረሃብ ጊዜ አይሰጥም፣ የታወቀ ነው። በዚህ ላይ ህፃናቶች አሉ፣ አዛውንቶች አሉ፣ ነፍሰ ጡሮች አሉ። የወሎ ገበሬ ዘንድሮ በጦርነት፣ አምና ያለፈው አመት በአንበጣና በተለያዩ ችግሮች ጎተራው ባዶ እንደሆነ፣ የሚሰፍረው ለቀለቡ እንኳ እንደሌለው በግልጽ ያየነው ሁኔታ ነበር። ይህንን ተከትሎ የክልሉ ባለሀብቶች ተመልከቱ፣ የክልሉ ባለሀብቶች 50 ሚሊዮን ብር ለሌላ ክልል ሲሰጡ የራሳቸውን ክልል ግን ዘወር ብለው አላዩትም። ምክንያቱም ወሎን የአማራ ክልል መሪ ወይም ደግሞ የአማራ ክልል አስተዳደር የሚፈልገው መሬቱን ነው እንጂ ህዝቡን አይደለም። ይሄን እውነቱን መነጋገር ያለብን ጉዳይ ነው። ወሎ ላይ የተሰራው ሴራ፣ ወሎ ላይ የተደረገው የተሸረበው ሴራ በየትኛውም አካባቢ ላይ የተደረገ አይደለም። አላየንም፣ አልሰማንም እስካሁን ድረስ። መከላከያን ወደኋላ አፈግፍግ እየተባለ፣ መከላከያ እንኳ ከዛ ሲወጣ መሳሪያ እያቀበለ፣ መሳሪያ እየሰጠ፣ ይኸው ትናንትና ስንት መሻይኾች ናቸው ስንት ዓመት ሙሉ ደረሳ የሚያቀሩ በሚዲያ እየተናገሩ እየሰማን ነው። ሚዲያ ላይ ያለውን ነው እኛ እየተናገርን ያለ ነው። ሰዎቹ በቦታው ያሉትን የደረሰባቸውን ችግር የሚናገሩትን ነው እኛ የነሱን እያስተጋባን ያለ ነው እንጂ በራሳችን ፈጥረን ወይንም ደግሞ የሌለ ነገር አምጥተን አይደለም የምንናገረው ወገኖች። ወሎ ላይ በርካታ ዑለሞች፣ በርካታ ደረሶች አሁን ለማየት ያብቃችሁ። ኔትወርክ ተለቆ ማህበረሰቡ ሲናገር ትሰሙታላችሁ። በርካታ ወንጀል ተፈጽሟል ወሎ ላይ፣ ደረሶች ተገለዋል። 12 ምናምን የሚባለው ይሄ ትንሽ ነው። አጋጣሚ በሚዲያ የታዩ ናቸው። ገና ያልታየ በርካታ አለ። ብዙ መሻይኾች ተገድለዋል፣ ተገድለዋል። የፌዴራሉ መንግስትም ራሱ ይህንን ሁኔታ እንኳ እያየ ለነዚህ ወገኖቻችን ተሰደው እንኳ በየአካባቢው ተፈናቅለው መኖሪያ ቀያቸውን ለቀው መጥተው እስካሁን ድረስ ምንም ነገር ያለው ነገር የለም፣ የለም። ለምሳሌ እኔ በዚህ ጉዳይ ላይ የምናገረው በምክንያት ነው፣ ዝም ብዬ አይደለም። የዓለም ማህበረሰብ የእርዳታ ድርጅቶች ብዙውን ጊዜ አይታችሁ ከሆነ ኢትዮጵያ ላይ ራብ ተከሰተ ምናምን ምናምን ሲባል ወደ ሰሜኑ ክፍል ሁልጊዜ እርዳታ ይባላል። ነገር ግን እነዚህ እንረዳለን የሚሉ አካላቶች እነማን እንደሚረዱ በደንብ አድርገን እያወቅን እያየን ነው ባይናችን። ወሎ እስካሁን ድረስ የተባበሩት መንግስታት በሉትኝ፣ የ World Food Program በሉትኝ፣ ዩኒሴፍ በሉት፣ ማንኛውም አካል አንድ መኪና እንኳ፣ ሌላው ይቅር፣ ይሄ በስንት ተሳቢ ስንት ሺህ ቶን ምናምን ነገር የሚባለው እንደዛ አይነት ይቅርና አንድ ኩንታል እንኳ እርዳታ ስንዴም ሆነ በቆሎም ሆነ ጤፍም ሆነ ሌላም ዱቄት ሆነ 1 ሊትር ዘይት ለወሎ ህዝብ አሁንም አንድም አካል አላቀረበም። ለዚህ ይሄ እውነቱን መነጋገር ያለብን ጉዳይ ነው። Share እንድታረጉ ትፈልጋለሁ ወገኖቼ። ብዙውን ጊዜ ምናልባት እውነት ስንነጋገር አንዳንዱ ወንድምና እህቶች side እየያዝን ወይም ደግሞ ወደ ሌላ ነገር ይወስዳል። አይደለም፣ እውነቱን ሐቁን መነጋገር ስላለብን ነው። ሌላ ክልል ላይ የዓለም ማህበረሰብ እርዳታ ሲያደርግ ለምንድን ነው ወሎ ዙሪያ ላይ እርዳታ የማይደረግላቸው? እነሱስ ተፈናቅለው አይደል እንዴ ያሉት በጦርነት? ለምንድን ነው ይሄ ዝም የሚባለው? ለወሎ የሚጮህለት አካል የለም ማለት ነው? ይሄ በጣም የሚያስተዛዝብ ነው። መሆን የሌለበት ጉዳይ ነው። ወገኖቻችን በረሃብ እያለቁ ነው። በግልጽ ቋንቋና በግልጽ አማርኛ እየተናገሩ ነው። ወልዲያ ላይ ምን እንደተፈጠረ እስካሁን ድረስ ምንም የሚታወቅ ነገር የለም። ታፍኖ ነው ያለው እስካሁን ድረስ ጉዳዩ። በርካታ ችግር እንደደረሰ በነዋሪው ላይ በንብረት ላይ ብዙ ነገር እንደደረሰባቸው የተለያዩ መረጃዎችና የተለያዩ ምንጮች እየወጡ ነው ያሉት። የፌዴራሉ መንግስት ግን እነዚህን ሰዎች መታደግ አይደለም ዙሮ እንኳን ራሱ እስካሁን ድረስ አላያቸውም። የለም የለም፣ አላያቸውም። ወንድሞቼ አንድ ነገር መታወቅ ያለበት ረሃብ ጊዜ አይሰጥም። ሌላው ነገር ይሄ መጠለያ ብትሉት ሌላ ሌላ ሊቻል ሊቋቋሙት ይቻላል። ነገር ግን ረሃብ ወቅትና ጊዜ አይሰጥም። ስለሆነ ይሄ አሁንም ቢሆን ሊታይ የሚገባው ጉዳይ ነው። በዚህን አጋጣሚ ምናልባት እንግዲህ ይመለከተኛል የሚል አካል እነዚህ ወገኖቻችንን የመርዳት ግዴታ ይኖርበታል። እንደ ሰብአዊነትም ምናልባት አእምሯቸው ቀና የሚያስብ እህት ወንድሞች እነዚህን የተጎዱ ወገኖቻችንን ከጎናቸው ልንቆምና ልንረዳቸው ይገባል፣ ግዴታ ነው። ነገር ግን ስቃያቸውና መከራውን ስናይ በጣም ልብ ይሰብራል፣ ልብ ይነካል። ትናንትና እኒህ ሰዎች ሌላ ማህበረሰብን ሲረዱ የቆዩ ወይም ደግሞ ያላቸውን እያካፈሉ ሰውን ሲሸኙ የነበሩ ወገኖቻችን ናቸው። ከመተከል፣ ከወለጋ፣ ከየትም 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 እየመጡ እነሱ ጋር ነበር ተጠልለው ችግራቸውንም ሆነ ምንም እንትን ለማለት የሄዱበት አጋጣሚ አለ። ይሄንን አይተናል። ነገር ግን ሌላው ማህበረሰብ አሁንም ጆሮ ዳባ ለብሶ ነው ያለው። ይሄንን ጉዳይ እንደ ቀላል አድርገው ብዙዎቹ እያዩት ነው ያሉትኝ። ምክንያቱም ምናልባት ነግ በኔ ነው፣ በኔ አልደረሰም የኔ ወገን ወይም ደግሞ የኔ አካል እንደዚህ አልሆነምና የራሱ ጉዳይ፣ የተራበው ይራብ ምናምን ነገር የሚባል ነገር ካለ ይሄም አሁንም ቢሆን ጉዳት ያመጣል፣ ጉዳት ያስከፍላል፣ ጉዳት ያመጣል፣ ችግር ያስከትላል። Anyhow ወገኖቻችን አሁን በራብ ውስጥ ነው ያሉትኝ፣ በችግር ውስጥ ነው ያሉትኝ። በምን ጉዳይ? በዚሁ በጦርነቱ ምክንያት ማለት ነው። ወሎ ላይ በርካታ ነገር ተፈጽሟል። ለምን እንደሚደበቅ አላቅም። ሰውም ለምን እየሸፋፈነ እንደሚያልፈው አላቅም፣ አይገባኝም ለምን እንደሆነ። እውነቱ ግን ይወጣል፣ እውነቱ ይወጣል። ለዓለም ማህበረሰብ ለማሳወቅ TPLF አሸባሪ ነው፣ ገዳይ ነው፣ ዘራፊ ነው፣ ጨፍጫፊ ነው ለማስባል ግዴታ የወሎና የአፋር ህዝብ ንጹሃን መገደል፣ መፈናቀል፣ መዘረፍ የለባቸውም። የአማራ ክልል መንግስትም ቢሆን ይሄ ወሎን አስተዳድራለሁ ወይም ደግሞ ክልሌ ነው ብሎ የሚናገረው እንኳ እስካሁን ድረስ በወሎ ዙሪያ ያሉትን ጉዳይ እንኳ ዙሮ የሚያይ አይደለም። አይተናል። ይሄንም ብዙ ነገር ነው በዚህ ጦርነት ታዘብነው ወገኖቼ፣ በጣም በርካታ ማለት ነው። ለምሳሌ ከተናገሩት ውስጥ እኔ የሚገርም ነው እኮ።
እሱንማ ገለውታል። አንደኛውን የባለከዘራውን ፎቶ አግኝተውበት እኮ
ተመልከቱ እንግዲህ ያለውን ስቃይ፣ ምንም ነገር የለም እያሉ እየተናገሩ ነው።
አንዳንድ ሰው ደግሞ አይዟችሁ እያለ እየረዳን ነው እንጂ የለም እስካሁን ድረስ።
በቃ ከተማይቱን አሁን በአብዛኛው ተመቷል የሚባለው፣ እንደገና አንዳንድ ደህና ደህና ቤቶች የሚባሉትን ተመቷል የሚባለው፣ እቃ በአብዛኛው እቃዎች ተወስደዋል። በቃ ምንም እቃ የለም ነው የሚባለው። ዱቄት ምናምን የጥራጥሬ የሚበላ ነገር እሱ በቃ ለይስጡትም እነሱ እንትን ይበሉትም የለም ነው የሚባለው። እንደገና መስመር ላይ ያሉ አሁን ተቋም ቴሌቪዥን፣ የግለሰብ ቴሌቪዥን ምናምን ቤቶች እነሱ ሁሉም እነሱም ተደብድበዋል ነው የሚባለው። መስመር ላይ ያወጡ ከስሷቸዋል አሉ።
አዝመራ ወቅት ነው። እኛ በአሁኑ ሰዓት አዝመራ አለን ብለን አንልም። የለም፣ በከባድ መሳሪያ ተመቶ ከዛ ላይ በሰው እግር ተረግጦ ጤፍና ማሽላ አለ ብለህ ለማለት ገበሬ ይፍረዱ። የለም፣ እኛ አሁን ሄደን ቴንዳም ማድረግን ምንም ማድረግን መጀመሪያ ፈጣሪ ሰላም ያርግልን። እዛ ሄደን ነው መግባት የምንፈልገው። በመጨረሻ እኛ ሰላም ሀገራችንን ያርግልን። በሰላም ከሀገራችን እንግባ። አላህ ይርዳን ነው የምለው። ሌላ ነገር
ጤና ይስጥልኝ። እንዴት አሉ? እዚህ በደሴ ከተማ የህወሓት ወራሪ ኃይል ባደረሰው ጥቃት እዚህ ደሴ ከተማ መጥተዋልና መጠለያ ውስጥ ነው ያሉት የስደተኞች ካምፕ። እስኪ እዛ ስለነበረው ነገር፣ ስለተፈጠረው ነገር እስኪ ንገሩን። ምንድን ነበር የተፈጠረው መጀመሪያ ላይ?
ከዛ እነሱ ገቡ ሲባል እኛ እስኪ እንውጣ፣ ወጣት እንውጣና ቦታችንን እንዳይደፍሩ ከተማ ሳይገቡ ሽማግሌዎቻችን ሳናሸሽ ብለን እኛ በምንወጣበት ሰዓት ያው መከላከያ እንግዲህ የራሳቸው case አላቸው መሰለኝ፣ ተመለሱ ተባልነ። ምን ታደርጋላችሁ? መከላከያ ገብቷል፣ እናንተ ተመለሱ ተባልነ። እሁድ ማታ ነበር ወደኛ የገቡት ሐምሌ 3 ላይ። በዛን ሰዓት እኛ እንደገና ተመልሰን ወደ ቤታችን ገባን። ወደ ቤታችን ገብተን አዳሩንም ውሎውንም ሲተኮስ ዋላ አደረ። እኛ ሰኞ ቀጥታ ወጣን። ስንወጣ ልጆቻችንም በስርዓቱ ይዘንም አልሸሸንም፣ ሽማግሌዎቹም አልወጡም። ሁሉም እዛው ነው የቀረው። ያው እኛ ጉልበት ያለን ብቻ በመኪና ተንጠላጥለን በእግራችንም ብለን ወደ ደሴ ከተማ ገባን። ደሴ ከተማ ደግሞ እስካሁን እግዚአብሔር የተመሰገነ ይሁን ደህና ነን። እና አሁን ላይ ደግሞ ወዲያውን ገብተው ሰኞውን ገብተው መርሳን ተቆጣጠሩ፣ ያዙ። የኛ መከላከያም ሸሽቷል ተባለ። ወዲያው ቤተሰብ እየዋልን እያደረ ስንጠይቃቸው፣ የሚመጣው እየሸሸ የሚመጣውን ስንጠይቃቸው ያው እስካሁን ድረስ ደህና ነን።
ተመልከቱ እንግዲህ የሚናገሩትን ስሙ። እዛው በአካል ያሉ ሰዎች ናቸው የሚናገሩት። ይሄን መከላከያ ይሸሽቷል። ተመልከቱ። ለምንድን ነው የሚሸሸው? አጅብ እኮ ነው። ባዶ እጁን አይደለም እኮ ደግሞ የሚሸሸው። የሚገርማችሁ ማለት ባዶ እጁን ነው የሚሸሸው ልላችሁ ነው። የያዘውን መሳሪያ እየተወ እያስረከበ፣ ታንክ ካለ ታንክ እየሰጠ፣ ትልልቅ መሳሪያዎች ካሉ ትልልቅ መሳሪያዎቹን እየተወላቸው የሚመጣበት ምክንያት እኮ ነው እኛ አልገባን ያለው። ወታደር ይሽሽ ምናልባት የወታደር ስትራቴጂ ወይም ደግሞ የራሱ የሆነ አመራር ሊኖረው ይችላል። Of course, okay። ነገር ግን መሳሪያ እየተወ የሚመጣበት ምክንያት ለምንድን ነው? ለማን ነው መሳሪያ የሚሰጠው? ለማን ነው መሳሪያ እያስረከበ ጥሎ ወደኋላ የሚሸሸው? ለምን ከነ መሳሪያው አብሮ አይሸሽም? ለምን አብሮ አይሸሽም? ይሄ ነው ጥያቄያችን። ወሎ ላይ የተሰራው ሴራ፣ የተሰራው ከባድ ወንጀል ከዚህ ጋር አብሮ የሚሄድ ነው። በርካታ ወገኖቻችን ችግር ውስጥ ነው የገቡት። በርካታ ወገኖቻችን ስቃይ ውስጥ ነው አሁን ያሉት በልመና። ይሄንንም እንኳን ራሱ እንደዚህ ሆኖ እየታየ በሚዲያ እየወጣ የክልሉ መንግስትም የፌዴራል መንግስትም ለነዚህ ሰዎች አንድም ነገር ያደረገላቸው ነገር የለም እስካሁን ድረስ። ለምንድን ነው እንጠይቃለን። ይሄ እንዴ ትግራይ ክልል ላይ ቢያንስ ጦርነት እንኳን እያለ፣ እኔ ጦርነቱን ደግፌ አይደለም፣ ወይም ደግሞ ትግራይ ላይ በተደረገው ጦርነት መደገፌ አይደለም፣ አልደግፍም። ነገር ግን ጦርነቱ እንኳን እያለ እየተካሄደ የእርዳታ ድርጅቶች እየገቡ ለነዚህ ሰዎች አነሰም ጎደለም የዓለም ማህበረሰቡ ለነዚህ ወገኖቻችን እያደረሰ ነበረ። በጦርነቱ ምክንያት እኮ በርካታ መኪናዎች እኮ የእርዳታ እህል ይዘው ስንት ቦታ ቆመው ነበር ያየናቸው። ለምንድነው ለወሎ ወይም ደግሞ ለአፋር የማይገባው? ጥያቄያችን ይሄ ነው። እኛ ለምን እነሱ አይረዱም? ረሃብ ያለው ትግራይ ብቻ ነው እንዴ? የተፈናቀለው በጦርነቱ ምክንያት እዛ ብቻ ነው ያለው? ይሄው በአይናችን እያየን አይደለ? ከራያ፣ ከቆቦ፣ ከዋጃ፣ ከየት ከየት ተፈናቅለው ኮምቦልቻ፣ ደሴ፣ የት አካባቢ በየመንገዱ ያሉት ወገኖቻችን የነዚህ ጉዳይ የሚመለከተው አካል የለም። ስለዚህ አሁን ለነዚህ ወገኖቻችን እኛ ድምጽ እንሆናለን። አስቸኳይ የእርዳታ ሁኔታዎች ለነዚህ ወገኖቻችን ያስፈልጋቸዋል። በጦርነት ምክንያት ነው ከቀያቸው እየተፈናቀሉ የነበሩት። በጦርነት ምክንያት ነው እኒህ ሰዎች የተዘረፉት፣ በርካቶች የተገደሉት ማለት ነው። ስለዚህ አሁንም እነዚህ ወገኖቻችን ትኩረት ይሻሉ። መርዳት የሚችል አካል ባለሀብት ካለም የመርዳት ግዴታ አለበት። ትናንትና የአማራ ክልል ባለሀብቶችን አይተናል። ለአፋር ወገኖቻችን 50 ሚሊዮን ብር እርዳታ ሲያደርጉ አይተናል። ማሻአላህ እንኳንም አደረጉ፣ ደስ ይላል። ነገር ግን ለእነዚህ ወገኖቻችን ስለምን አደርጉላቸው? ለምን ለነዛ አደረጉ አይደለም፣ እንኳንም አደረጉ፣ ይጠበቅባቸዋል፣ ማድረግ አለባቸው ለአፋር ወገኖቻችን። ለነዚህም መደረግ አለበት ነው ጥያቄው። ለነዚህም መረዳት አለባቸው ነው ጥያቄው። በነገራችን ላይ የአማራ ክልል መንግስት ወሎን የሚፈልገው ቦታውን፣ እርሻውን፣ ያለውን ነባራዊ ሁኔታ ነው እንጂ ህዝቡን አይደለም የምንለው በምክንያት ነው፣ ዝም ብለን አይደለም። አማራ ክልል ላይ ይሄ ጦርነት ተካሄደ። አዎ፣ አብዛኛው የተፈናቀለው፣ አብዛኛው ጉዳት የደረሰበት በወሎ ግንባር ያለው ነው። ለነዚህ እንኳ አሁን ቢያንስ አሁን የተወሰነ እየተረጋጋ መጥቷል። የተለያየ ነገሮች እየተረጋጋ ነው። የጥፋት ኃይል አድራሹም ያው እንደገና ይህን ሁላ ችግር ከፈጸመ በኋላ ተመልከቱ። ይህን ሁላ ችግር ካደረሰ በኋላ፣ ይህን ሁላ አደጋ ካስከተለ በኋላ አሁን ዛሬ የፌዴራል መንግስቱም ምኑም መከላከያውም ምኑም ምኑም እያለ ይሄን አካል አጸዳለሁ ብሎ እንትን ይላል። ለምን ገና መጀመሪያ ሳይገቡ እኒህ ሰዎች? እኛም ጥያቄያችን ዋናና ዋናው ይሄ ነው። እኒህ ሰዎች ገና ሳይገቡ፣ እኒህ ሰዎች ገና ወደ ወሎ ሳይገቡ ለምንድን ነው የፌዴራል መንግስትም ሆነ አሁን መከላከያው እያጠቃ ያለው? ለምን መጀመሪያ ላይ ገና የነሱን ክልል አልፎ ሲመጡ አላጠቃም ወይም ደግሞ አልተከላከለም ነበር? የወሎ ህዝብና የአፋር ህዝብ ትናንትና የመከላከያም ሆነ የትኛውም አካል ትግራይ ላይ ባደረገው ወይንም ደግሞ በከፈተው ውጊያ የወሎ ህዝብ ነው ወይ ማወራረጃ የሚሆነው? የወሎ ህዝብ ነው ወይ ይሄንን ችግር ተሸካሚ የሚሆነው? ለምን ምን ባደረገ? ለምንድን ነው ንብረቱ የሚዘረፈው? ስለዚህ ይሄ ሆን ተብሎ የተደረገ ጉዳይ መሆኑን እነዚህ የጥፋት ኃይል ገና ከጅምሩ ሲገቡ መከላከል እንደሚችሉ እነዚህን አካላት ወደዚህ ክልል እንዳይገቡ የማድረግ ችሎታም ነበራቸው። አውቀው ነው ወደ ኋላ ተመለስ እየተባለ መከላከያ ወጣቶች እንኳን አሁን ተናግረዋል። እኛ እንኳን ሂደን ሰፈራችንን እናስጠብቃለን፣ አዛውንቶች አሉ፣ ህፃናቶች አሉ፣ ነፍሰ ጡሮች አሉ፣ ጥለን አንወጣም ከቀበሌያችን ስንል አይ እናንተ ተመለሱኛለን እያለ መከላከያ እንደዚህ ሲቀልዱብን ነበር እያለ እየተናገረ ነው። በግልጽ በአማርኛ ማለት ነው፣ በሚዲያ ላይ። ስለዚህ ወሎ ላይ የተፈጸመው አሁንም በርካታ ነገሮች አሉ። ያም ሆነ ይህ የተሰራው ስራና የተሸረበው ሴራ ምናልባት ሁሉም ነገር ጊዜውን ጠብቆ የሚወጣ ይሆናል። ነገር ግን ወገኖቻችን አሁን አስቸኳይ እርዳታ ይፈልጋሉ። Of course ህዝቡ እየተራበ ነው ያለው። ህዝብ ችግር ውስጥ ነው ያለው። የክልሉ መንግስት በግንባር ቀደም ተጠያቂ ነው። እነዚህን ሰዎች survive እንዲያደርጉ የቻለውን ያክል ለእነዚህ ሰዎች መድረስ አለበት። በነገራችን ላይ የወሎ ከተሞች አሉ የሚባሉት አንድ የቀረ የለ፣ የቀሩት ኮምቦልቻና ደሴ ብቻ፣ ሌላው ወድሟል። ሌላው እንዳለ ወድሟል። ሰቆጣ ብትሉ ወድሟል። ላሊበላ ብትሉ ወድሟል። ወልዲያ ብትሉ፣ ቆቦ፣ ዋጃ፣ እነ መርሳ፣ ትልልቅ ትልልቅ ከተሞች ወድመዋል። ነገር ግን ወደ ጎንደር ምልስ ስትመጣ ያው ይሄ አማራ ክልል አይደል ተብሎ እንትን የሚባለው በእነሱ ስር አይደል ያለው። ጎንደርና ማን ነው ንፋስ መውጫ ደብረ ታቦር ትንሽ የተወሰነ ጊዜ ያው በከባድ መሳሪያ መጥተዋል። Of course አይተናል። እነዚህን ነክተዋል። ሌላው ግን በደንብ ተዘጋጅተውበት ኃይሉን አጠናክረው በዛ አካባቢ አንድም ነገር ዝር እንዳይሉ አድርገው ሲጠብቁ የወሎን ገበሬ ግን እርሻውን እንዳያርስ፣ ንብረቱ እንዲዘረፍ፣ እንዲገደል፣ የሚገርመው ንብረቱን ዘርፈው እንኳን ራሱ ሌላውን ቀሪውን ቤትም ሆነ ከቤት የቤት ዕቃዎች የማይንቀሳቀሱትን እንኳን እየተሰበሩ መጫን የማይቻለውን ዕቃ እየሰባበሩ የሄዱበት ሁኔታ አይተናል። ይሄ ሆን ተብሎ ነው የተደረገው። ይሄንን የምናገረው መረጃ ነው። መከላከያ ወደ ኋላ ሽሽ እየተባለ፣ ወደ ኋላ ተመለስ እየተባለ ምን ችግር አለው? ወደ ኋላ ቢሸሽም ደግሞ መሳሪያውን ይዞ ቢሸሽ ችግር የለም። መሳሪያ እያስረከበ፣ መሳሪያ እየሰጠ የወሎን ህዝብ እንደዚህ አድርገው አስጨፍጭፈውታል። በወሎ ከተሞች የቀሩት በጣም ትንሾች ናቸው። ኮምቦልቻ፣ ደሴ፣ ከሚሴ እነዚህ ብቻ ናቸው የቀሩት። እነ ባቲ፣ ሌላ የቀረ የለም። ወሎ ክፍለ ሀገር ተብሎ የሚጠራው ወይም ደግሞ ወሎ ተብሎ እንደዚህ የሚጠራው አካባቢ ሌሎች ከተሞች ወድመዋል። ሌሎች ከተሞች ዶግ አመድ ሆነዋል።
ንብረት ብቻ ተዘርፎ አይደለም የቀረው፣ በርካታ ንጹሃኖች ተገለዋል። በርካታ ሴቶች ተደፍረዋል። ይሄ ነገ እውነቱ የሚወጣበትን ሁላችንም እናየዋለን። በሚዲያ ኔትወርክ ሲለቀቅ እያንዳንዱ ቤተሰብ ያለው እየደወለ ይጠይቃል። የሆነው ሁኔታ ይነገራል፣ ትሰማለህ እያንዳንድ ማለት ነው። አሁን ዛሬ ላይ ምናልባት ስላላየን ስላልሰማህ ምናምን ምናምን ሊባል ይችላል። ነገር ግን ወሎ ላይ የተሰራው ሴራና የተደረገው ድርጊት በጣም አስነዋሪ አሳፋሪ ነው። ወገኖቻችን አሁን በራብ እያለቁ ነው ያሉት። የፌዴራል መንግስቱም እውነቱን መነጋገር አለብን። የፌዴራል መንግስቱም ዛሬ ለአዲስ ዓመት ተብሎ ተመልከቱ፣ ለአዲስ ዓመት ተብሎ ለአቅመ ደካሞች ለ Photoshop እየተባለ ለ photo show እየተባለ ለእይታ እየተባለ በግ ዘይት ምን ምን ይሰጣቸው ጥሩ ደስ ይላል። ለአቅመ ደካማ ማንኛውም ሰው ቢረዳቸው ደስ ይላል። ለነዚህ ሳ ተርበው በረሃብ እየሞትን ነው እያሉ እየተናገሩ በየጎዳናው ወድቀው ይላሉት በጦርነት ምክንያት ከአካባቢያቸው ለወጡት ወገኖቻችን ለምንድነው ትኩረት የሚነፈጋቸው? ለምንድነው ትኩረት የማይሰጣቸው? ወሎዬ ምን ባጠፋ ነው በየሄደበት እንደዚህ የሚሰቃየው? በኦሮሚያ ላይ ይገደላል እያየን ነው በየቀኑ። በደቡብ ላይ ይገደላል በየቀኑ እያየን ነው። የሰው ልጅ ሬሳ እንኳ የሚቀብረው አጥቶ አሞራና ጅብ ሲበላው እያየን ነው እኮ። በመተከል ላይ አይተናል፣ በዶዘር ሲቀበር የሰው ልጅ ሬሳ። ይሄ ማን ነው መሰላችሁ? ወሎዬ ነው። ስለዚህ ወገኖቻችን አሁንም ትኩረት ይሻሉ፣ እርዳታ ይፈልጋሉ፣ ተርበናል እያሉ እየተናገሩ ነው በግልጽ አማርኛ። የፌዴራል መንግስት እነዚህን ሰዎች ሊታደግ ይገባል። ለትግራይ ክልል እርዳታ ይግባ እየተባለ ጧት ማታ እንደሚጮኸው ለነዚህ ለወሎዬዎችም መግባት አለበት። ምንድነው የሚከለከለው ነገር? ለምንድነው ለነሱ የማይረዱትኝ? እነሱም ተፈናቅለዋል የትግራይ ተወላጆች። አዎ እርዳታ ያስፈልጋቸዋል። አዎ ያስፈልጋቸዋል። ይረዱ፣ መረዳት አለባቸው። በጦርነት ምክንያት ነው እነሱም ከቀያቸው የተፈናቀሉት። የወሎዎችም ልክ እንደዚሁ መረዳት አለባቸው። ለትግራይ ክልል ብቻ ተብሎ የሚጫን እህል ሊኖር አይገባም። የተባበሩት መንግስታት ድርጅት ምናምን ነገር እርዳታ ዩኒሴፍ ምናምን የሚባለው ለወሎም ሊደርስ ይገባል ነው ጥያቄያችን እኛ። ለምንድን ነው ለነሱ የማይረዱትኝ? ስለዚህ እንደ ሰብአዊነት ሁሉም ሰው ይመለከተዋል። እነዚህ ሰዎች ተርበዋል፣ እነዚህ ሰዎች ተፈናቅለዋል፣ እነዚህ ሰዎች ተቸግረዋል። አዎ ከሰብአዊነት ሲወርድ ግን እንደ ወሎ ተወላጅነት ደግሞ የወሎ ተወላጅ ዓለም ላይ ያለ ግዴታ አለበት፣ ግዴታ አለበት እነዚህን ሰዎች የመርዳት ወገኖች ናቸው። ይሄ ነው ግዴታ የሆነበት ምክንያት። እኔ ይሄን የምናገረው መርጫ አይደለም። በነገራችን ላይ ሌላው አካል ዝም ካለ፣ የክልሉ መንግስትም የማይረዳ ከሆነ፣ የፌዴራል መንግስትም የማይረዳ ከሆነ፣ የምግብ አቅርቦት የተባበሩት መንግስታት ዩኒሴፍን በሉት World Food Program ን በሉት ሌላው አካል የማይረዳ ከሆነ፣ እንደ ሰብአዊነት የሌላውን ብሔር የማይረዳ ከሆነ፣ እንደ ወሎዬ ተወላጅነት ደግሞ የወሎ ተወላጅ ዓለም ላይ ያለ ግዴታ ወገኖችን መርዳት አለብህ። Okay እህቴ ግቢ። Hello።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው እንዴ?
ሰላም ሰላም፣ እንዴት ነሽ?
አለን አልሐምዱሊላህ አላ ኩል ሐል። እንዴት ነው ጁማ? ሁሉ ሰላም ነው?
ሁሉ ሰላም፣ ሁሉ አማን።
ያው እንግዲህ የወሎ ስቃይ በእርግጥ አሁን ብቻ አይደለም፣ ያሁኑ ቢብስም ቆይቷል። Already አመት ከምናምን ሆኖታል። ግን ትኩረት ያገኘ ህዝብ አይደለም። ምክንያቱም ወሎ ላይ ስትሄድ ነው ኢትዮጵያን ማየት የምትችለው። ወሎ ላይ ስትሄድ ነው ኢትዮጵያ ምን እንደሆነች የሚገባው ማንኛውም ሰው ማለት ነው። ወሎ ላይ እና አፋር ላይ ነው ኢትዮጵያን ማየት የሚቻለው። ሌላው ላይ እንግዲህ እንደምናየው ነው ማለት ነው። እና እንደዚህ አይነት ህዝብ ደግሞ ማንም ጥያቄ የለውም። የአፋር ህዝብ፣ የወሎ ህዝብ እንደ አፋር እንኳን ይሻላል ብዬ ገምታለሁ። አሁን እንዲህ የተጎዱትም ተጎድቶ ቢሆን እንደ ቢያንስ እንኳን ትንሽ የተንቀሳቀሱላቸው ነው አንዳንዶች ማለት ነው። እና 2 ወር እያስቆጠረ ነው የወሎ ህዝብ ተዘግቶ ማለት ነው። ክረምት ክረምት ነው፣ በጋ እንኳን ቢሆን እንደው ይሻል ነበር ብዬ አስባለሁ። እና በአሁኑ ሰዓት ውሃ በላይ ውሃ እየወረደ በላይ ጨለማ እየወረደ ከባድ ነው። እውነት ቃል ለመግለጽ አንዳንድ ጊዜ ቃል ያንሳል። የወሎ ህዝብ ላይ የወረደው ውርጅብኝ 2 አመቱ ነው። አምና እንትን ነበረ፣ ይሄ ምንድነው የሚባለው? አንበጣ።
አዎ አንበጣ። Okay, sorry። እሺ።
አንበጣ ነበረ። ምንም አዝመራ አላስገቡም። አንበጣ እንዳለ ሁሉንም በልቶታል ማለት ነው። ምክንያቱም መንግስት ራሱ ትኩረት አልሰጣቸውም ነበረ። እገዙን፣ ንብረታችን እየተበላ ነው፣ እህል እየተበላ ነው፣ እገዙን ሲላቸው ዙሮም አላያቸውም ነበር። ዘንድሮም ደግሞ በእግሩ የሚሄድ አንበጣ ገብቶ ያው እንደምትሰማው ወላሂ የተፈጨ ዶቄትና የተፈጨ በርበሬ እንኳን የማያስቀር፣ የእውነት ርህራሄ የሌለው፣ ማለት እኔ ካልገዛኋት ሀገሪቱ ትውደም፣ እኔ ካልገዛው ኢትዮጵያ የምትባል ሀገር በሰላም መኖር የለባትም ብሎ የተነሳ ኃይል አለ ማለት ነው። እና ይህም ደግሞ እኔ ወላሂ ነው የምልህ መጀመሪያውኑ በአማራ ህዝብ ላይ እናወራርዳለን፣ ማወራረዳችን አይቀርም እየተባለ ሲፎከር ሰው አይዘጋጅም። ሰው አረ ህዝቤ ንቁ፣ ህዝቤ ንቁ፣ ይሄ ነገር እየተባለ ነው። እስኪ ነገ ምን እንደሚመጣ አናውቅም። ራሳችሁን አዘጋጁ፣ ወጣቱ ይሰልጥን፣ ወጣቱ ይታጠቅ አይባልም። ዝም ብለው ራያና ቆቦ እንኳን እንደዛ ሲፈጠር ራያ ቆቦ ላይ ሄደን እንጋፈጥ፣ እዛው ይለቅ እንለቅ፣ እዛው ሄደን እንትን እኛም ወደዚህ መጥተው ሳይገቡ ቤተሰቦቻችንን እንከላከል ሲሏቸው no አትሄዱም ብለው ነው የከለከሏቸው። የመርሳ ወጣት፣ የወልዲያ ወጣት፣ የሌላው ሁሉም ማለት ነው። ስለዚህ ወሎ ላይ የተሰራ ደባ የእውነት ነው የምልህ በቃ ተናግረው እንኳን አትጨርሰውም። ወደ ውስጥ ገባ ብለህ ስታየው እንደ ወሎ ተወላጅ ሆነህ ስታየው የእውነት ነው የምልህ በቃ ቃላት ያንስሃል። የሚሰራው ስራ በጣም ያሳዝናል ነው የምልህ፣ የእውነት ነው የምለው። እና እነሱም አህለ ወሰህለ በሩ ተከፍቶላችኋል፣ አትፈደሉ በቃ ግቡ ነው የተባሉት። ገቡ። ምንም ነገር ሳያስቸግራቸው፣ ምንም ነገር ሳይጨናነቁ መንገዱና ቤቱ ክፍት ሆነላቸው። ያው የልባቸውን እየሰሩ ነው ማለት ነው። ሲቀጥል okay ጦርነት ተከፍቷል። ከተከፈተ በኋላ ግን የወሎ ንብረት እየገባ ነው ያለው በትግራይ። እስከ ወር 2 ወር እያስቆጠረ ነው። የወሎ ህዝብ ወደ ትግራይ እየገባ ነው ያለው በአሁኑ ሰዓት። ዶቄትና ሽሮ ሳይቀር እየገባ ነው ያለው። ግን እነሱ እያስገቡ በዚህ በኩልም እርዳታ ይገባላቸዋል። የሚያሳዝነው ተመልከት፣ ወላሂ ነው የምልህ መንግስት አለመኖሩን የምታየው የውጭ ረጂዎች የአብይ ልጅ ለትግራይ ካላስገባም ብለው ይጠመዝዛሉ። አብይ ደግሞ እንደ ሲጠመዙት አይ አስገቡ ብሎ ይለቃቸዋል። እነዛም ደግሞ እየዘረፉ በሁለት አቅጣጫ ነው ለትግራይ ህዝብ በአሁኑ ሰዓት የሚረዳ ያለው። ልንገርህ ሐቁን ካወራን ማለት ነው። አንደኛ የወሎ ንብረት እየዘረፉ እያስገቡ ነው። ሁለተኛ የውጭ ኃይል ይረዳዋል የትግራይ ህዝብ ማለት ነው። የወሎ ህዝብ ግን ተዘግቶ ነው ያለው ከባዶ ቤት በክረምት መብራት የለ፣ ውሃ የለ። ውሃ እንኳን ውሃና ጨው እንኳን በጥብጦ እንዳይጠጣ ውሃ የለ፣ ተዘግቶ ነው ያለው። ይህ ሁሉ መከራ እየወረደበት ግን ማንም ድምፁን እያሰማለት አይደለም። ማንም ዙር አላየውም። አክቲቪስት ነን ብለው ለህዝብ እንዋጋለን፣ እኛ ለህዝብ ቋሚ ነን እጠጠጠ ሲሉ የነበረ የት አሉ? የት አሉ? እነ ታማኝ በየነ እኛ ለህዝብ ቋሚ ነን፣ እኛ ለህዝብ እንትን ሲሉ እኮ ነበር አይደለ እንዴ? በእነሱ ሰበብ ነው ይሄ ሁሉ መከራ እየመጣ ያለው። እነሱ እየቆሰቆሱ እየቆሰቆሱ ነው።
በወሎ ላይ አይሰራም። በወሎ ላይ ይሄ አይሰራም ማለት ለወሎ እንትን አይልም እንደዚህ
እኮ ለምን መሰለህ ይህ ነገር የወሎ ህዝብ እኮ ወላሂ ይሄ ሁሉ የሚገባው አልነበረም። ለምን እንደው ታውቃለህ? አንደኛ ዘረኛ ፖለቲከኛ የለበትም። ሁለተኛ ፖለቲከኛ የለበትም፣ አክቲቪስት የለበትም። ታዲያ ከምኑ ነው ይሄ ሁሉ ውርጅብኝ እንዲወርድ የተደረገበት? ዘረኛ አይደለም። ሰውን አልገደለም፣ አላፈናቀለም፣ አላበረረም። ወላሂ ብሔር ብሔር ሄደህ ካሉ መጠየቅ ትችላለህ። ማንም የሚገፋ የለም ወሎ ውስጥ። በፖለቲካ ዘረኛ በፖለቲካ የምታይ ከሆነ የወሎ ፖለቲከኛ ማንኛው ፖለቲከኛ ነው? አክቲቪስት የምታይ ከሆነ የወሎ አክቲቪስት ነኝ አለ እስኪ ጥሩልኝ። የት አለ አክቲቪስት? ሀገር የሚያጋጭና ፖለቲከኛን የሚጠላ ማን አለ? ማንም የለም። ታዲያ ምን ሆኖ ነው? እሺ ኧረ እንጃ ብቻ አላውቅም። እኔ ህወሓት በመግባቱ ምንም ምክንያቱም ክፍት በር አገኘ። እሱ የሚፈልገው ክፍት በር አገኘ፣ ገባ። ህወሓት በመግባቱ አይደለም። ምክንያቱም እሱ ተናግሯል፣ እገባለሁ እገባለሁ እያለ ከአንድ አይል ሁለቴ ሶስቴ ሲናገር ዝም የተባለው የአማራ ክልል መንግስት ነው። የአማራ ክልል መንግስት እንደገና ደግሞ የፌዴራል መንግስት ነው ዝም ያለው።
የአማራ ክልል መንግስት በቀደም አይተሽ ከሆነ ወይም ደግሞ የአማራ ባለሀብት ብለው ለአፋር ወገኖቻችን ማሻአላህ 50 ሚሊዮን ሰጥተዋል። በጣም ደስ ይላል። ለወሎ ወገኖቻችንስ ለምን አልተረዱም? ጥያቄያችን ይሄም አለ። ምክንያቱም ለአፋር ለምን አደርጋችሁ አይደለም እዚህ ላይ እኛም ለማለት የፈለግነው በደንብ ይገባቸዋል፣ መረዳት አለባቸው። የአፋር ወገኖቻችን እነሱም ችግር ደርሶባቸዋል፣ ተርበዋል፣ ተፈናቅለዋል። በዚሁ በጦርነቱ ምክንያት ብዙ ተጋድሎ አድርገዋል። ብዙ ህፃናቶችም ከጤና ጣቢያውን ደግሞ ከተከለሉበት ከተጠለሉበት ውስጥ ተገለዋል። ወደ 200 ምናምን የሚሆን በትግራይ እንትኖች ማለት ነው፣ ህወሓቶች ምንድነው ኃይሎች ማለት ነው። ስለዚህ ለነዛ ማሻአላህ ተገቢውን አድርገው እንደውም ያንሳቸዋል። ዘብ ጠባቂ የሀገር ድንበር ጠባቂ ናቸው የአፋር ወገኖቻችን። አዎ 50 ሚሊዮን ብር የአማራ ባለሀብት ተብሎ ተረድተዋል። ለወሎ ወገኖቻችን ለምን አይረዱም? ለምን ዝም ተባሉ?
የኛም ጥያቄ እኮ እሱ ነው። የኛም ጥያቄ እኮ እሱ ነው። የአፋር ህዝብ እኮ ያንሰዋል። እንደ ሰው እንደ አፋር ህዝብ ሆነ ስታወራ ያንሰዋል፣ በቂው አይደለም። ነገር ግን አይረዳ አይደለም። አሁን አይረዳ ይረዳ፣ ግን የወሎ ህዝብስ ለምን ተረሳ? ይሄ ነው ጥያቄያችን።
ለምን ተረሳ ነው ጥያቄያችን። እኛም ይሄ ነው። ስለዚህ የአማራ ክልል መንግስት ወሎን ቦታውን መሬቱን ነው እንጂ የሚፈልገው ማህበረሰቡን አይፈልግም ስንል በምክንያት ነው፣ ዝም ብለን አይደለም።
ይሄን እኮ ቀደም ብለንም እኮ እንናገራለን። ይሄን ቀደም ብለን ስንናገር ምንድነው የሚሉን? ወሎ ልትገነጥሉ ነው፣ ወሎን ወስዳችሁ ወደ ሌላ ልትለጥፉ ነው የሚባል አፈ ቀላጤ ቃላት አለ። ታውቃለህ?
ይሄ የማይቀር ጉዳይ
እኛ እውነቱን ስንናገር የወሎን ህዝብ ገንጥላችሁ ወደ ሌላ ልታጣጉት ነው፣ ወደ ሌላ ቦታ ልትወስዱ ነው ይላሉ።
በነገራችን ላይ ይኸውልሽ፣ ቆይ ላቋርጥሽ እንጂ የወሎን ህዝብ ሲፈልጉ ኦነግ እያለ በኦነግ ስም ሲጨፈጭፍ ትናንትና አይተናል። አጣየና ከሚሴ ላይ የማይረሳ ነው። ይሄም ሽርጥ ለባሽ እየተባለ ትናንትና ምን እያደረሱበት እንደነበረ ኦነግ ገባ ተብሎ ባቲ ላይ ያደረጉትን እንትን አይተናል። ስለዚህ አሁንም እንዳልሽው የጊዜ ጉዳይ ነው እንጂ ይሄ ሁኔታ በዚህ ሊቀጥል አይችልም። የወሎን ወጣት ይኸውልሽ፣ ቆይ የወሎን ወጣት ቅድም እንኳን ስናገሩ አሁን ቪዲዮን አመጣልሻለሁ ታይዋለሽ ኢንሻአላህ። የወሎ ወጣት ራሱን እንኳን ለማስከበር አስታጥቁን ሲል እንኳን no ዱላ ይዞ ነበር የወጣው። ግን የሌላ ክልል የጎጃምና የባህር ዳር የዛ የጎንደር አካባቢ ግን ወጣቱን ና ታጠቅ እየተባለ ሲያስታጥቁ አይተናል እኮ። ለምንድን ነው ወሎን በስንት ነገር የሚበድሉት እኒህ ሰዎች? በቂው በመጣለት ይሄ እኮ በእስልምናም እኮ ራሱ የተፈቀደ ይሄ እኮ ሸሂድነት እኮ ነው፣ ጂሃድ እኮ ነው። በቀዩ ላይ በመጣበት፣ በንብረቱ ላይ በመጣበት፣ በልጆቹ በባለቤቱ በንብረቱ ላይ የመጣበት እዛ ላይ መጋደል ይሄ የሚበቃ ነው። ነገር ግን የወሎ ወጣት ግን እንዳይታጠቅ ተከልክሎ ደሴ ላይ ሰምተናል ትናንትና ወዲያ ወጣቱ እንኳ እኛን አደራጁንና ታጥቀን ሰፈራችንን እናስጠብቅ፣ ልጆቻችንን አናስደፍርም፣ አናስገድልም፣ ሽማግሌዎቻችንን አናሰቃይም ብለው እንኳ ሲናገሩ በፍጹም አናስታጥቅም ነው ያሉት። ይሄን አይተናል። ለምንድን ነው የሚደረገው? በወሎ ላይ እየደረሰ ያለው ጫና አይበቃም ወይ የሚለው ነው። ወጣሻል መሰለኝ፣ ይሰማሻል? Okay።
ስለዚህ ወገኖቼ እህቴ ተመልሳ ትመጣለች። እስኪ ይሄን ቪዲዮ ትንሽ እናዳምጠውና
በሙሉ ውርጌሳም እኛም እየታገልን ነበር። ሌሊት ተቀን ገጀራ እየያዝን እየታገልን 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 ግን ሰራዊቱ እዛ
ይኸውላችሁ እነሱ ገጀራ እየያዙ ይታገላሉ። ሌላው ግን ጠመንጃ ታጠቀ እየተባለ ይታጠቃል። ሹፍ በወሎ ላይ የተሰራው ግፍ
በኋላ ሲመጣ ማለት ነው ሌሊት አገር ናቸው። ሌሎችም
ያገዳችኋቸው ወራሪው ኃይልን ነው ወይስ?
አይ የለም፣ የኛ እየሸሸ ሰራዊቱ ሸሸ፣ ታንክ ይዞ ሲሸሽ ወይ ነው ትታችሁ ውርጌሳ ያለውን የተፈጠረውን ታውቃለህ መቼም ብዙ ነገር አለ።
ይሄው
ብዙ ጅንታ ተይዟል። እኛም ብዙ ነገር ውለታ ለመንግስት ውለታ ውለን ነበር። ግን ውርጌሳ ስትባል ስትነሳም ሰምተናል። የውርጌሳም ወጣት ህዝቡም አልተነሳም። እኛ ግን አሳልፈን ህይወታችንን
አይሰማም
መንግስት አለ ብላይ ብልጽግና ምናምን የሚባል ነገር ብዙ ደግፈነው ገብቶ የመጀመሪያውም እንዲያውም እኛ ነበር ውርጌሳ ወልዲያ ሲፈነዳ ውርጌሳ ለውጥ እየፈተሽን ምን እያልን ምናምን ሌላ ሰራዊት ማነው ወያኔዎች እያለ የወያኔ ጁንታ እያለ ምናምን እያለ ድሮ ጀምሮ ለውጥ ያመጣ ነበር ውርጌሳ ማለት ነው። የመጀመሪያ ጀምሮ አሁንም ድረስ ስንታገል የኖር ነው እኛ መርሳም ውርጌሳም ወልዲያም ውለታ ግን የለም ስንታገል ኑረን ማለት ነው። መንግስትም ዙሮ አላየንም። ከወዲያ ጀመረ አለማጣ ስንል እዛ ይመክታል ስንል ወደ ኋላ እየሸሹ ኦነግ ሸኔ ጋር ለመገናኘት ባለስልጣኖች፣ አመራሮች እና አዋጊዎቹም እንደዛው ከካቢኔም ህዝብን ጀምሮ ያለው እንደዛ እንደገና ደግሞ ጁንታው
እዚህ ጋር መናገር የምፈልገው ነገር አለ ወገኖች፣ ተመልከቱ። አሁን እየተናገሩ ያሉት ይሄ ሰውዬ እኛን አስታጥቁን ስንል እምቢ እያሉ ከኦነግ ሸኔ ጋር ለመገናኘት ነው እናንተ ተመልከቱ። አያችሁ አይደል? ቀደም የነገርኳችሁ ነገር ማለት ነው። ከኦነግ ሸኔ ጋር እናንተ ለመገናኘት ነው እናንተን አስታጥቀን ለምን በራሳችን ላይ ሌላ ችግር እናመጣለን በማለት እነዚህ ወገኖቻችን አስጨፍጭፈዋቸዋል ማለት ነው። ገና ለገናው እንግዲህ ተመልከቱ። እነዚህ ሰዎች ወገኖቻቸውን ሊጠብቁ፣ ሰፈራቸውን፣ ቀበሌያቸውን ሊጠብቁ፣ ቀያቸውን ሊያስከብሩ ነው አስታጥቁን እያሉ ነበሩት። እነሱ ግን ምን አሏቸው? ከኦነግ ሸኔ ጋር አብራችሁ ልትሰሩ ነው ወይ? ማን ነው የሚለው? የአማራ ክልል መንግስት። ሌላ ማን አለ?
እዛ ማርያም ወንዝ አካባቢ የምትባል መግቢያ አለች። የተሰራው ሰምታችኋል። በካቢኔዎች እንትን ተብሎ ድጋፍ ማለት ነው የሆነ መታወቂያ ተሰጥቶላቸው ኮተቤ የሚባለው ደግሞ እዛም ያሉት ትግሬ ናቸው። እነሱ ጋር ለመገናኘት ፖሊስ ተመድቦላቸው እንትን ሲሉ ነው። እንደገና 100,000 ብር አሁን በኋላ የሞተ እንትን አለ። 100,000 ብር ለመኪናው 100,000 ብር እንደገና ደግሞ ለመኪናው 100,000 ብር ተመድቦለት ለመታወቂያ ለሀብሩ ወረዳ መታወቂያ ደግሞ 100,000 ብር ለማህተብ ሰጥተን ነው እኛ እንዲህ የተደረገው። በኋላ ፈንጅ በኋላ እነሱ ያው በቴክኒክ እዛ አዲስ አበባን እንደሰም የሚያቀልጣ ነበር። ውለታ ውለንለን ነበረ፣ ግን አልደረሰም። አሁን አዘርፎን አሁንም ሌባ ገብቷል። ውርጌሳ ብዙ ችግር አለ። እኛም ለጥብስ ሰራዊቱ ሁሉ ጥሎ ተሸሸ። በኋላ አመራሮችም ጥለው ተሸሹ። እዚህም የውርጌሳ አመራሮች ፖሊሶች ታግለው ነበር፣ አልተሳካም። በጥብስ ጁንታው ገባ። ብቻችንን ሆን እንደገና በቃ ያው ለመታረር ደርሰናል። ወጣቱም ታግሎ ታግሎ አልሆነም፣ አልተሳካም። ጥሎ ወጣ ወደ ውጫሌ። ውጫሌ ያለው ሰራዊት ደግሞ ወይ ነው የምትከዱት እያለ ባሳር እየሾለክን የወጣ ነው ህይወታችን። አሁን ንብረታችን ግን እንዳይዘረፍ እዚህም ነገር የሆነ መጀመሪያ እንደደረስን እንዲያልዋሽ አሁን ወር የሆነ ነው ትንሽ እህል በአራት ቤተሰብ ወጪ 1,000 ብር በኪስ የነበረኝ ያለሁት በዘመር ነው እየገዛሁ ነው የምበላው ቤተሰቦችን ይዤ ማለት ነው።
የሚገርም
ያለው ሊያገኝ ይችላል። እኛ ግን አላገኘንም። በውጭ ያለን ሰዎች
ያሳዝናል በጣም። የሚሰራውን ስራ ተመልከቱ። ወታደሩን ለምን ትሸሻላችሁ እያለ ደግሞ እኛ ይዘናል አሉ። እነሱ እየሸሹ እኮ ነው። Anyhow ያም ሆነ ይህ ምናልባት አይሰማም እንዴ? እስኪ ይሄን ደግሞ ትንሽ እንየውና
ህፃን የሚገድል ሴት የሚገድል
ይኸው
አረመኔ የመጣብን ነዛ ያለ እንዴት ነው ቁመን ዝም ብለን እንሰጠዋለን? አብረን እንተራረዳለን።
ከሰሜን ወሎ ወልዲያ የደረሰን መልእክት። ሰላም ጤና ይስጥልን። በመላው ዓለም የምትገኙና ይህንን የተማጽኖ ድምጽ የምትሰሙ ሀገር ወዳድና ሰላም ወዳድ ኢትዮጵያውያን በሙሉ፣ ረሃብ ጊዜ አይሰጥምና ባካችሁን መልእክቱን share በማድረግ ድምጽ በመሆን ሳንሞት ድረሱልን። በዚህ ወቅት በወልዲያ ሰማይ ስር ሞትና ጭንቀት አረብቧል። በቆቦ አላማጣ ምድር ጭንቀትና ፍርሃት ነግሷል። በመርሳና ሀብሩ በሐራና ሀሮ ቀጠና ላይ ሞት አይኑን አፍጥጦ ጥርሱን አግጥጦ ከገባ ቆይቷል። ወቅቱ ክረምት ነው። በዚያ ላይ ጦርነትና ጨለማ፣ ወዲህም ውሃና ኔትወርክ የለም። ወዲያም ወዲህም ወደ ቀኝም ወደ ግራም ወደፊትም ወደ ኋላም ጭንቀትና መከራም ረሃብና ጦርነት አካባቢውን ወርሶት ይገኛል። ሰው በላው የጁንታ ቡድን ላለፉት 28 ዓመታት በዚህ አካባቢ ህዝብ ላይ የፈጸመው አፈናና ጭቆና፣ ዝርፊያና ሰቆቃ አልበቃው ብሎ እነሆ ዛሬም ደግሞ በጦርነት ወረራ ፈጽሞብን እየገደለንና እየዘረፈን ይገኛል። ጁንታው ጦር ሰብቆና ጦረኛ አሰልፎ የአማራ ክልል ድንበርን ሀ ብሎ የደፈረው የሰሜን ወሎ አካባቢን ወልዲያ፣ ቆቦን፣ አለማጣን፣ ራያን፣ ላሊበላን፣ ጋሸናን፣ መቄትን፣ መርሳንና ሀብሩን፣ ሃሩንና ሃራን አካባቢውን ወዘተ ሲሆን እነሆ ይህ ከሆነ ድፍን አንድ ወር አለፈው። በዚህም ድፍን አንድ ወር ውስጥ የወልዲያ ከተማ በርካታ ሰዎችን በሞት ተነጥቋል። ቆቦ፣ አጋምሳ፣ ጉራ ወርቄና አካባቢው ንጹሐን ሰዎች በግፈኞች ተጨፍጭፈዋል። መርሳና አካባቢው ላይ የሰው ልጅ እንደ እንስሳ በቁሙ ቆዳው እየተገፈፈ አሰቃቂ ግፍና ግድያ ተፈጽሞበታል። ሴቶች በተደጋጋሚ ተደፍረዋል። እዚህ ላይ ልብ በሉልን። ሴቶች ተደፍረዋል ሲባል ከተለመደው የመደፈር ወንጀል ለየት ያለ ግፍ ነው የተፈጸመባቸው። ለምሳሌ አንዲትን ሴት ከ10 በላይ ወንዶች እየተፈራረቁ ደፍረዋታል። በባሏና በልጆቿ ፊትም ተደፍራ ተዋርዳ ተገድላለች። ለአቅመ አዳም ያልደረሱ ለጋ ሴት ህፃናቶች በጁንታው ታጣቂዎች እየተደፈሩ ለህልፈት ተዳርገዋል። የከተማችን ወጣቶችም በግፍ በጥይት አረር ተደብድበው ህይወታቸው አልፏል። አረጋውያን እናቶቻችንና አባቶቻችን በእርጅና ዘመናቸው በመጦሪያ ወቅታቸው በገመድ የፊጥኝ እየታሰሩ በረሃብና በውሃ ጥም የሞቱ ዘንድ ጫካ ውስጥ ተጥለው ህይወታቸው አልፎ አስክሬናቸው በአውሬ ተበልቷል። ለዓመታት ህዝቡን ለስጋው ሳይሆን ለነፍሱ ያድር ዘንድና የፈጣሪውን ህግ አክብሮ ይኖር ዘንድ ያስተማሩ ቄሳውስትና ዲያቆናት ከነመስቀላቸው በግፍ ጥይት ተደብድበው ተረሽነዋል። መሻይኮችና ደረሶች ኪታባቸውን እንዳነገቱ በጅምላ ተረሽነዋል። ይህ የሆነው በዚሁ በእኛው በሰሜን ወሎ ምድር ላይ ነው። በአጭር ቀናቶች ነገር ግን ደግሞ እጅግ በጣም ዘርፈ ብዙ የመከራና ሰቆቃ በትር ያረፈበት የሰሜን ወሎ ግዛት ያለፈውን አንድ ወር በጭንቀት ተሰቅዞ ተይዞ ሲያጣጥር አለሁ ያለው ለችግሩ ፈጥኖ የደረሰለት ወገንና መንግስት የለውም ቢባል ከቶም ማጋነን አይሆንም። ዛሬ በዚህ በጭንቀትና መከራ ላይ ሆነን ለመንግስታችን እና ለሀገር ወዳድ ህዝባችን አንድ ጥያቄ ለማንሳት እንወዳለን። ለመሆኑ ግን የወልዲያ ህዝብ ኢትዮጵያዊ አይደለምን? የመርሳ፣ የሀብሩ፣ የቆቦ፣ የአለማጣ፣ የሐራ፣ የራያና መሰል ጠቅላላ የሰሜን ወሎ ህዝብ ለመሆኑ ኢትዮጵያዊ አይደለምን? ኢትዮጵያዊ ለመባልና ለመሆንስ መስፈርቱ ምን ይሆን? ለሌላው ህዝብ ፈጥኖ የሚደርሰው መንግስታችን ምን ነው ለኛ ለሰሜን ወሎ ጊዜ አንድ ወር ሙሉ ፈጀበት? ሌላው ይቅርና እነዚያ የሰብአዊ መብት ተሟጋች ነን የሚሉ ብዙ ተቋማት ምን ነው የሰሜን ወሎን ህዝብ ሰቆቃና መከራ አይተው እንዳላዩ ሰምተው እንዳልሰሙ።
እንግዲህ ወገኖች ያው እንዳዳመጣችሁ ነው። ምናልባት ከዚህ በላይ ብዙዎቹ አዳምጣችሁታል። እህቴ ተቋርጦብሽ ነበር፣ መግባት ትችያለሽ። አሁን አጠር አድርገሽ ኢንሻአላህ።
እንግዲህ ያው በወሎ ሰሜን ወሎ ላይ የደረሰው በአጠቃላይ በጣም የሚያሳዝን ውስጥን የሚሰብር ሁኔታ ነው። መንግስትም እንዳልደረሰላቸው የደረሱት ስቃዮች፣ በደሎች በርካታ መሆናቸውን ወንድማችን ያው ከቦታው በደረሰው መልእክት አስረድቶናል። እንግዲህ ያም ሆነ ይህ እኛ የምንችለውን አሁንም የሰብአዊ እርዳታ የማድረግ የማድረስ የክልሉ መንግስትም ዝም ቢል፣ የፌዴራል መንግስትም ዝም ቢል፣ የምንድነው የዓለም ማህበረሰብ ዝም ቢልም፣ የእርዳታ ድርጅቶች እነ ዩኒሴፍ ምናምን ምናምኖች፣ እኛ ግን የቻልነውን ያክል ለነዚህ ወገኖቻችን መድረስ ግዴታ አለብን። በዚህ ጦርነት ምክንያት ብዙ በርካታ ወገኖቻችን አልቀዋል። ብዙ በርካታ ህፃናቶች ሞተዋል፣ ተደፍረዋልም። እንግዲህ እውነቱ ይወጣል። ሌላው የሚያሳዝነውና የሚገርመው ወሎ ማለት ያለመጋነን ሁሉ በርካታ መሻይኾች ወይም ደግሞ በርካታ አሊሞች የሚናገሩት እንደ ግብጽ የሚገኘው እስላማዊ ትምህርት ቤት አልአዝሃር ተብሎ እንደሚጠራው በኢትዮጵያ ላይ ወሎ አልአዝሃር ተብላ ብትጠራ ማጋነን አይደለም ብሎ ብዙ ጊዜ የሚናገሩለት ቦታ በርካታ ደረሶች ከነኪታባቸው ኪታባቸው እንዳነገቡ ተረሽነዋል፣ በርካታ ዑለሞች ተገለዋል የሚልም መረጃ እየወጣ ነው። እውነቱን እንግዲህ ሁላችንም እናያለን። ይሄ ሁኔታ በጣም ልብ ይሰብራል። ስለዚህ እስኪ ሀሳብሽን እህቴ አጠር አድርጊና ወደ ሌላ ፕሮግራማችን እንቀጥላለን ኢንሻአላህ።
አዎ፣ እንግዲህ እንደምታውቀው ያው ቅድም ብያለሁ። ምን አለ መሰለህ፣ አሁን ወሎ ላይ በጣም በእርግጥ የፊቱም ጭቆና አለ። ጭቆናው የቆየ ነው። ግን ምን አለ መሰለህ፣ ይሄ ጦርነት ሳይጀምር በፊት ወልዲያ አካባቢና መርሳ አካባቢ ወጣቶች እየሰለጠኑ ነበር። ራሳችንን እናደራጅ፣ ራሳችንን እናዘጋጅ፣ የሚፈጠረው ነገር አይታወቅም እየተባሉ ሲሰለጥኑ ወዲያውን ይዘው ነው እስር ቤት ያስገቧቸው ማለት ነው። በተለይ ዋናው አሰልጣኙን ምናልባት እስካሁንም ተፈቶ ላይሆን ይችላል። ምናልባት ህወሓት ከገባ ምናልባት እስር ቤት ያው ፈቶ ሊሆን ይችላል ማለት ነው። እና የሚገርምህ ነገር የወሎ ህዝብ ሊንቀሳቀስ አይፈልጉም። እኔ ለምን እንደሆነ አይገባኝም። እኔ ይሄ ጥያቄ ብቻ ይሄ ጥያቄ መቼ እንደሚመለስ አላውቅም። በቃ እኛ ያልናችሁን እንጂ የምታደርጉት እናንተ ባላችሁበት አትሄዱም ነው የሚባለው። ለምን እንደው አይገባኝም ነገሩ። የአማራ ክልል መንግስት አገኘሁ ተሻገር የሚባል ሰውዬ የሚገርምህ ነገር ወልዲያ ወር ሙሉ ነው የታገሉት። ህዝቡ ወጣቱ የታገለው ያለ መከላከያ፣ ያለ መሳሪያ፣ ያለ ምናምን ወር ሙሉ ነው የታገሉት ወልዲያ ላይ ማለት ነው። መጨረሻ ላይ ምንድነው ያደረጉት መሰለ? የኔ ቤተሰቦች ይሄ ሊገባ አንድ 5 ቀን ምናምን ሲቀረው በቃ ቤተሰቡ ሴት ምናምን ወጡ ማለት ነው። ወጡ የት ሄዱ? መርሳ። መርሳ እንደሄዱ እሁድ ደወልኩ ማለት ነው እኔ ለወንድሜ። እሁድ ደውሌ አይ አሁን ላይ እንደው ልንተርፍ ነው መሰለኝ፣ ላይገቡ ነው መሰል ምናምን አለኝ፣ እሁድ ማለት ነው። ከዛ እሁድ ጠዋት ነበር የደወልኩትና እሁድ ወደ ማታ ላይ ምን አደረጉ መሰለህ? መከላከያውን ስብሰባ ጠሩት። መከላከያው ስብሰባ ተጠራ። ከዛም በኋላ ስብሰባ ተጠርቶ ካሁን በኋላ መሸሽ አለባችሁ፣ ማፈግፈግ አለባችሁ ይባላሉ። No፣ እንዴት ነው እኛ ስንታመም እያሳከመ ምግብ ይዞ እኛ ጋር እየተንከራተተ እንዴት ነው ይሄን ህዝብ ከርተን የምንወጣው ይሏቸዋል። ማን? መከላከያ።
እሺ።
No፣ አለበለዚያ ትረሸናላችሁ ይሏቸዋል። ትወጣላችሁ ከዚህ ከወልዲያ ውጡ፣ አለበለዚያ ደግሞ ትረሸናላችሁ። ማን ነው የሚለው? ዋናው አዛዡ የመከላከያ ሰራዊት ማለት ነው።
እሺ።
ከዛም በኋላ ያሲን፣ ሰይድ ያሲን፣
መሐመድ ያሲን፣
መሐመድ ያሲን ማለት መሐመድ ያሲን እንደገና ሌሎችም አንወጣም አሉ። አይደለም፣ ከዛም በኋላ ወጡ። እሁድ ሌሊት ወጡ። ምኖቹ? መከላከያ አሸሿቸው ማለት ነው። ወዴት እንደወሰዷቸው አይታወቅም። ሲጀምር ሲወጡ እንኳን አልተናገሩም።
የሚገርምሽ በሰዓቱ 100 ባስ መከላከያ ወደ ወሎ ሄዷል እየተባለ ሲወራ ነበር። Okay።
ውሸት። የገቡት እዛ ውስጥ ያሉት አልኩ እኮ። ከዛም በፊት ይሄ ምናምን ሄዷል ሳይባል መከላከያ ገብቶ ነበር። እነዛ የገቡትን መከላከያ ስብሰባ ጠርተው ነው እናፈግፈግ አለባችሁ፣ መውጣት ካለባችሁ ከወልዲያ የተባሉት። ከዛ መከላከያ ደግሞ አንወጣም አሉ። አንወጣም፣ እንሞታለን እንጂ ይህን ህዝብ ከርተን አንወጣም ሲሉ አይ እንግዲህ አስተራሸናላችሁ ይላቸዋል። ማን? ኃላፊው፣ ዋናው የመከላከያ ኃላፊ። ከዛ ይዘዋቸው አፍነዋቸው ወጡ። አፍነዋቸው በመኪና ወጡ ከወልዲያ ማለት ነው። ከዛም በኋላ እሁድ ሌሊት ወጡ።
እሁድ ሌሊት ወጡ። ሰኞ ሌሊት ምንድነው ሲባል መከላከያ ወጥቷል። ለምን ወጣ? በቃ ወጥቷል። ከዛ እነ ማነው መሐመድ ያሲን አልከኝ?
አዎ መሐመድ
እሱ የወልዲያ ሊቀመንበር ነው።
አዎ የወልዲያ ከንቲባ።
አዎ የወልዲያ ከንቲባ ነው እሱ። እንደገና ሌሎችም አይ ህዝባችንን ጥለን አንወጣም እንሞታለን እንጂ አንወጣም አሉ። ከዛ አንወጣም ሲል ይሄ የምነግርህ ከወንድሜ ነው፣ ሌላ አይደለም። ይሄ ዝም ብሎ ወሬ ምናምን አይደለም። ከዛ አንወጣም ሲሉ ነው እንደ መከላከያ እኮ ወጥቷል። እናንተ ታዲያ እናንተ እንደውም ብትኖሩ ይሻላል እንጂ ብትሞቱ ነው ወይ የሚሻለው? ኑራችሁ እኮ ወደ ኋላ እንደገና ብትሰሩ ነው የሚሻለው እንጂ አብቅቷል። መከላከያን እኮ ይዘዋቸው ወጥተዋል ተባለ። ከዛ እንደገና ሰኞ ጠዋት ሌሊት ማለት ነው፣ ሰኞ በሰኞ በጠዋት ነው መሰለኝ እንደገና እነሱን ይዘዋቸው ወጡ ማለት ነው። ወጣቱ ነው እንደውም እነ ከንቲባውን ይዞ የወጣው ማለት ነው። ወጣቱ ነው እንጂ አንወጣም ብሎ ነበር። አንወጣም እዚህ ህዝባችን ጋር እናልቃለን ብሎ ነበር። እነ መነን ምናምን ሌሎች ማለት ነው። እና እንደዛ ነው የተሰራው። እንግዲህ ተመልከት የተሰራው ስራ እዛ እሳት ላይ ያሉት መከላከያዎች ተገለዋል። እሳት ላይ እዛ ሲከላከሉ የነበሩት ያልሰሙት ሙተዋል። እነሱ ሙተዋል። ወጣትና እዛ ፊት ለፊት ያለው መከላከያ ሙተዋል። ምክንያቱም አጋዥ የለውም፣ ጥላቸው ናቸው የወጡት። እና የሚገርም ነገር የተሰራው ስራ ስትሰማ ወላሂ ነው የምልህ አውቆ የተሰራ ስራ ነው ስራው ማለት አውቆ የተሰራ በቃ ምንም ጠያቂ የሌለው ህዝብ፣ ምንም ለወሎ ህዝብ ምን ያህል ደንታ እንደሌላቸው። ከዛ ማንኛውም የመርሳ ራሱ መርሳ ያለው ከንቲባ ሊቀመንበር ነው መሰለኝ ምንድነው ያለው እንትኑ መሳሪያውን መጥተው ከሚዘርፉት ለወጣቱ አስታጥቁንና ራሳችንን እንከላከል ሲሏቸው ነው አይሆንም ነው ያለው። ከዛ መጥቶ ማን ገባበት? ጁንታው ገባበት ማለት ነው። ጁንታው ዘረፈው መሳሪያው፣ ወጣቱም ተገደለ። እንደዚህ አይነት ስራ ነው የሚሰራው። ታዲያ ምንድን ነው የምትለው? ለወሎ ህዝብ ቀጣይ እውነት ይህንን ረስቶ በእነዚህ ሰዎች ምንድነው ያለው? አገኘሁ ተሻገር የሰራውን ስራ ባለፈው ምን አለ መሰለህ?
በዋትስአፕ record የተደረገው
አይደለም፣ ያነ በፊት ነው። ያነ ገና ሲጀማመር ነው። አረ ባለፈው በቪዲዮ
የወሎ ገበሬ እንትን አይልም ምናምን የሚል አልነበረ?
እሱም ሰምተነዋል። አረ ከዛ ወዲህ ምን አለ መሰለህ?
Okay.
ምክንያት ያ ቃል እርግጠኛ ነኝ ካሁን በኋላ አገኘሁ ተሻገር በአማራ ክልል ላይ ምናልባት ጎንደር ሆኖ ይሰራ እንደው አላቅም። ግን ምንድነው ያለው ባለፈው ችግሩን አለ ችግሩን ኋላ እንነጋገርበታለን። አሁን አንድ ሆነን እንስራ። የሰራውን ስራ እንግዲህ ከነሱ የምትሰማው ራሱ ምን ያህል ደባ እንደሰሩ ወሎ ህዝብ ላይ አውቀዋል። ራሳቸው ማወቃቸው ጥሩ ነው።
አንድ አድማጭ አለ እህቴ፣ ጨርሽና ላስገባው ኢንሻአላህ እሱን እንስማና ይሄ ጉዳይ በእርግጥ እንደዚህ የሚታለፍ አይደለም። አሁን ጊዜው ይረጋጋና የሚሰራበት ጉዳይ ነው፣ ግዴታ ነው። ወሎ በእንደዚህ አይነት ቁማር እድሜ ልኩን እየተጫወቱበት ኑሮ አይገባም። ከዚህ በፊት ወአለይኩም ሰላም ወራህመቱላህ ትገባለህ ወንድሜ። ከዚህ በፊትም በወሎ ህዝብ ላይ የደረሰው በአጼዎቹ ይሄ በጣም የሚረሳ አይደለም። ትልቅ በደል ነው በወሎ ህዝብ ላይ የደረሰበት። በወሎ ህዝብ ላይ በነገራችን ላይ ያን ድርጊት አሁንም እየተፈጸመ ነው ያለው። ስለዚህ ይሄን ጉዳይ ደግሞ ቅድም እነዚህ ሰዎችም እዚህ በቪዲዮ ያሳየውሽ ራሱ ተናግረዋል። ወጣቱ እንኳን ራሱ ቀየውን እንጠብቅ፣ ቀያችንን እንጠብቅ፣ አናስደፍርም ብለው ሲናገሩ አናስታጥቅም ብሎ ነው ቢያሉት። አንቺም ደገምሽልኝ። የመርሳ ከንቲባ እንኳን ራሱ ያለውን መሳሪያ በነገራችን ላይ ወልዲያም እንደዚሁ የወልዲያ ወጣት የሚገርመው ማለት ነው አስታጥቁንና እንከላከል ራሳችን ሲባል እምቢ ተባሉ። እንደዚህ መንግስት መሆኑን ይታወቃል።
አናስታጥቅም ብለዋቸው አናስታጥቅም ብለዋቸው እኮ ማለት አናስታጥቅም ብለዋቸው
እነሱ ግን የወልዲያዎች ምንድነው ያደረጉትኝ? ሰብረው ገቡ። ሰብረው ገብቶ ታጥቀዋል የሚባል እንትን ነው የሰማነው። ግን ይሄ በቂ አይደለም። እኛ የምንጠይቀው ለምንድን ነው ወጣቱ ተደራጅቶ የወሎ ወጣት ተደራጅቶ ለምንድን ነው ቀዬውን የማይጠብቀው? ለየትኛው እንትን ነው ስጋት የሚሆነው? ምን አስፈራቸው? የአማራ ክልል ባለስልጣን ምን ያስፈራቸዋል? ይሄ ጊዜውን ጠብቆ አዎ፣ ይሄ ጊዜውን ጠብቆ የሚመጣ ጥያቄ ነው፣ አይቀርም።
ስለዚህ ወሎ ዛሬ አስታጠቁት አላስታጠቁት፣ አስቀድሞ መሳሪያ አስፈቱት አላስፈቱት፣ ይህ ጥያቄ ይመጣል። ወደዱም ጠሉም ማለት ነው። ስለዚህ አመሰግናለሁ። እስኪ ወንድሜ ላስገባው።
እሺ እሺ፣ አላህ።
አለይኩም ሰላም ድሪስ፣ ግባ፣ ልኬልሃለሁ። Add ብለህ ግባ፣ join ብለህ ግባ ኢንሻአላህ።
ሆኑብን። ውድ ሀገርና ሰላም ወዳድ ኢትዮጵያውያን በሙሉ እባካችሁ ድምጻችንን አሰሙልን። ያለፈው አንድ ወር ሙሉ ያለፈብን የጦርነት መከራና ሰቆቃ።
ሰላም አለይኩም። ገብተሃል ወንድሜ፣ ሀሳብ ካለህ ኢንሻአላህ። ትቆራረጣለህ፣ አትሰማኝም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ወሰህለን።
ኡስማን ባይ።
እስኪ ኔትወርክን እስኪ አስተካክለው፣ ኔትወርክን አስተካክለው እስኪ ወንድሜ።
በጣም ድምጽ ይቆራረጣል። በጣም ሽሮታ።
የኔ ድምጽ የሚቆራረጥ ነበረ? እስኪ ድምጽ አይሰማም፣ የኔ ይቆራረጣል። እስኪ እዚህ ላይ አሳየኝ እስኪ፣ ማነው አሳዩኝ እስኪ ንገሩኝ ምልክት ኢንሻአላህ። ድምጽ አይሰማም፣ ይቆራረጣል። እስካሁን አይሰማም ነበረ። ወንድሜ ወርዷል። ከአስገባው መልሼ አስገባዋለሁ ኢንሻአላህ። Anyhow ኢንሻአላህ ይሰማል ብዬ ገምታለሁኝ። የወንድማችን
እነሆ ዛሬ በዚህ ወቅት ደግሞ በረሃብ እያለቅን እንገኛለን።
በበረሃ።
ዛሬ ላይ ወልዲያን ጨምሮ በሰሜን ወሎ ባሉ ሁሉም አካባቢዎች ማለት በሚቻል መልኩ ከባድ የረሃብ አደጋ ተከስቶብናል። በቃ ምን አለፋችሁ ችግሩ ቶሎ ካልተፈታና መንግስትና የሚመለከተው አካል በፍጥነት ወደ ቦታው ካልደረሰልን ከዚህ በፊት በጦርነት ከሞተው ህዝባችን በብዙ እጥፍ የሚሆነው ሰው በረሃብ እንደሚረግፍና እንደሚሞት ምንም ጥርጥር የለውም። በተለይም ጁንታው በተቆጣጠረባቸው አካባቢዎች ላይ ዱቄትና ሽሮ፣ በርበሬና ጨው ሳይቀር እየተመነጠረና እየተፈተሸ በመወሰዱና በመዘረፉ ህዝቡ ለጊዜው እንኳን አብኩቶና ጋግሮ ወጥ ሰርቶ ተቃምሶ ህይወቱን የሚያቆይበት አንዳችም ነገር የለውም። ሌሎችም ጁንታው ያልገባባቸው አካባቢዎችም ቢሆኑ መብራትና ውሃ ከጠፋባቸው ረጅም ጊዜ ስለሆናቸው እህል አስፈጭተው መብላት አልተቻላቸውም። ከዚህ የባሰው ችግር ደግሞ የታመሙ ወገኖቻችን በሕክምና እጦትና በመድኃኒት እጦት ዓይናቸው እያየ በተኙበት ፍራሻቸው ላይ እየተሰቃዩ ህይወታቸው እየጠፋ ነው። በተለይማ የስኳርና መሰል ተከታታይ የማይቋረጡ መድኃኒቶችን የሚወስዱ ሰዎች በህይወት ለመኖር ያላቸውን እንጥፍጣፊ ተስፋ አራግፈው ጨርሰው በህመምና ስቃይ ላይ ከሆኑ ዋል አደር ብለዋል። ያደርጉት ነገር
ያሳዝናል በጣም።
የመሞቻ ጊዜያቸውን እየተጠባበቁ
እስኪ ወንድሜ ግባ ካስገባህ ኢንሻአላህ።
በእርግጥ መሞትም መዳን
ካስገባህ ግባ፣ ልኬልሃለሁ። የአንተ ኔትወርክ ይሁን የኔ I don't know አይሰማም እያልክ የነበረ ያንተ ነው መሰለኝ ያልተሰማኝ። ይኸው ግባና ሀሳብህን ስጠን ኢንሻአላህ።
በፈጣሪ እጅ ቢሆንም መድኃኒት ወስዶ ሰበቡን ማድረስም ተስፋ ነበር። ግን ምን ዋጋ አለው? ይህ ሳይሆን ቀርቶ ለስቃይና ለሞት እየተዳረጉ ይገኛሉ።
የሚገርም ነው።
እንደሚታወቀው ጦርነት ያለባቸው አካባቢዎች ለእርዳታ ድርጅቶች በራቸው ክፍት ነው። ለምሳሌ ያክልም ሰሞኑን ከ100 በላይ መኪናዎች ወደ ትግራይ ክልል ተጉዘው ገብተው ለህዝቡ ምግብና መድኃኒት አከፋፍለዋል። ለወልዲያ፣ ለቆቦ፣ ለራያ፣ ለአላማጣ፣ ለሀብሩና ለሐራ በጥቅሉ ለሰሜን ወሎ አካባቢዎች ባለፈው አንድ ወር በጦርነት ሰቆቃ ስር ሆነው ተስፋ ጨልሞባቸው በረሃብ አለንጋ እየተገረፉና እየረገፉ ላሉት ህዝባችን ልክ እንደ ትግራይ ክልል የእርዳታ እህል የሚገባላቸው መቼ ይሆን? የህዝባችን የድረሱልን ጥሪ የሚሰማውስ ምን ያህል ህዝብ ሲሞትና?
ጥያቄያችንም ይሄ ነው የኛ። ሌላው ክልል በጦርነት ላይ ያለ የእርዳታ እህል፣ መድኃኒት፣ የተለያዩ ቁሳቁሶች እየገቡለት ለወሎ ማህበረሰብ የማይገባበት ምክንያት ምንድን ነው? ምንስ ለበደለ ነው ወሎዬ እንደዚህ የሚቀጣውስ፣ የሚንገላታው፣ የሚገደለው፣ የሚዘረፈው? ጥያቄያችን ይቀጥላል። አለው ሳህለን ወንድሜ አይሰማም?
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስማን ኢብራሂም ሰላም ነው? ደህና ነህ?
ሰላም ሰላም፣ እንዴት ነህ?
ሰላም ሰላም ሰላም። እንግዲህ መውዱዓችሁ በዚህ page ላይ የምትነጋገሩት ምን እንደሆነም ባላቅም ያ ምክንያቱም ለሀገራችን ሁኔታ ይመስለኛል የምትነጋገሩት።
አዎ፣ በዛ ዙሪያ ነው የምነጋገረው።
ሁኔታ ነው። አዎ፣ በሀገራችን በአሁኑ ሰዓት ስልክ ደውል ነበረ። አሁን ያለው ሁኔታ እኛ አካባቢ ማለት ነው። እና ኒኒ በር መርሳ የሚባለውን ያው ባታውቁትም ሲጠራ ያው ሰምታችሁ ታውቃላችሁ። መሀለምባ ኒኒ በር የኛ አካባቢ ማለት ነው። በአሁኑ ሰዓት እስከ ዛሬ ድረስ ባለፈው ከ3 ቀን በፊት ጀምሮ በመንግስት እጅ ነው ኒኒ በር ምናምን ተደርምሶ በአየር ተመቶ ምናምን ተይዟል ምናምን ምናምን የሚባል በዩቱበሮቹ
ኔትወርክ ምን ሆኖ ነው? ያንተ ነው ወይ ከኔ ነው?
ምናልባት የኔ ሊሆን ይችላል ኡስማን።
I don't know፣ ብቻ ይቆራረጣል ድምጽ። እስኪ ሞክር ኢንሻአላህ። ምናልባት
ይቆራረጣል። አዎ። እና እዛ መከላከያ እንዳልገባ ነው በመርሳ በኒኒ በር በሱዳን ሰፈር በሚባለው እንዳሉ ናቸው። እኛ ዛሬ ደውለን በትክክል አረጋግጠን ከቤተሰብ እና የለም በአየርም አልተመታም። ባለፈው ብቻ እንደ ጎንፎ ጨፌ ነው ምናምን በሚባል ቦታ መጥቶ ነበረ የሚባል ነው እንጂ ከትላንት ወዲያ ከትላንት በፊት ምናምን በአየር ተመቶ ምሽግ ተደርምሶ ተይዟል ምናምን የሚባል ነገር የለም። ኒኒ በር በዛው በወያኔ ነው ያለው። መርሳም እንደዛው ማለት ነው። መሀለምባ የሚባለውም እንደዛው ያለው ውርጌሳ ጀምሮ እስከ ውጫሌ መከላከያ አለ ይባላል። ያው ከዛ ወደዛ እነሱም አይሄዱም ማለት ያሉት ከሊብሶ አለፍ ብሎ መሀለምባ ጀምሮ እስከ መርሳ እስከ ወልዲያ አሉ እና ተይዟል፣ መከላከያ ገብቷል ምናምን ምናምን እየተባለ የሚወራው ከዛ አካባቢ ውሸት ነው ለማለት ነው።
ስለዚህ መርሳም እንደተያዘ ነው ማለት ነው። እዛ አካባቢ አሁንም እንደ በፊቱ ነው።
መርሳ አንተ መርሳ ትተው ኒኒ በር የሚባለው ቦታ በጣም ስትራቴጂ ቦታ ነው፣ የምሽግ ቦታ ነው። ያ ካልተያዘ መርሳ ምንም እና ከዛ አልፎ መሀለምባ የምትባለው ከተማ እንዳሉ ነው። ከዛ ነው መሀለምባ ነው ካሉ ሰዎች ነው እኔ የደወልኩት። እና መሀለምባ
እንደተያዘ ነው።
ያ ቦታ በእነሱ እጅ እንደተያዘ ነው። ምንም ጦርነት የለም። ጦርነት ትንሽ ያለው በሀብሩ በሚባለው ነው። ሀብሩ በሚባለው ተራራ ላይ የባቡር መንገድ ባለበት አካባቢ ማለት ነው። በሱ ነው ያለው እንጂ መርሳ አካባቢና የኒኒ በር አካባቢ ጦርነትም የለ፣ መከላከያ ሊዋጋ ቀርቶ የለም። እንግዲህ ከዛሬ ምናልባት ጀምሮ እንግዲህ ካሁን በኋላ ይገባ ካልሆነ በስተቀር እስካሁን ድረስ እንደሌለ ነው። ከዛ አካባቢ ውጊያም የለም።
በጣም ነበር።
በእነሱ እጅ
ኔትወርክ ተስተካክሎ መልእክት ብታስተላልፍ በጣም ጥሩ ነበር፣ ግን ኔትወርክ እየተቆራረጠ ብዙም አይሰማም። ምናልባት I don't know ቦታ መርጠህ ከሆነ እስኪ ካስተካከል መልስህ ግባ። እየተቆራረጠ ወንድሜ ልንሰማው አልቻልንም። ጥሩ መረጃ ነበር። Anyhow አሁን እያለን ያለው እንደሰማሁት ከሆነ ኒኒ በር ምናምን ነገር የሚባል ስትራቴጂ ቦታ መሆኑን የታወቀ ነው። እዛ አካባቢ ላይ ግን ነፃ ወጥቷል እየተባለ ባለፈው በፌስቡክም እንትን ሲባልም እንደዚህ እየጨፈሩ ምናምን ነገር ያየንበት አጋጣሚ ነበር። እሱ ግን ደውዬ አረጋግጫለሁ። ያን አሁንም በወራሪው ኃይል እንደተያዘ ነው የሚል እንትን ነው። ውሸት ነው የሚወራው። Of course አዎ፣ ብዙ ነገሮች በውሸት ነው ብዙውን ሰው ጆሮውን እየሞሉት የነበረው።
እንደዚህ ሆኗል፣ መከላከያ እዛ ገብቷል፣ አስለቅቋል ምናምን ነገር በጣም በርካታ ውሸቶች አሉ። አሁንም ውሸት ነው። ባለፈው የምታስታውሱ ከሆነ ወልዲያ አልተያዘም እየተባለ ወልዲያ ግን ከተያዘ ቆይቶ ራሱ እነ መሐመድ ያሲን የቻሉትን ያክል ታግለው ደክመው ሲያቅታቸው ብቻቸውን በቃ ብቻውን ሲቀር መጨረሻ ላይ የያዘውን ይዞ ወደ ደሴ ያው ማንኛውም ሰው እንዳደረገው እሱም ሸሸ። Of course ትክክል፣ ጥሩ እርምጃ ነው የወሰደው። ሌሎችንም አይተናቸዋል። የዞኑ አስተዳዳሪ ገና ገና ቆብ ማን ነው አለማጣ ገቡ ሲባል ነው ጠቅልሎ ወጥቶ ሄደው፣ ጠቅልሎ ወጥቶ ሄደው። ነገር ግን እነዚህ ተፋልመዋል፣ ተዋግተዋል፣ ወጣቱን ይዘው ከተማውን አረጋግተዋል። ግን ያ ካለፈ እንኳ በኋላ ያንን ችግር አልፎ እንኳ ወልዲያ አልተያዝም እየተባለ ፕሮፓጋንዳ ሲዘመርና ሲዘፈን ነበር። ያ ውሸት ነው። አሁንም ወንድሜ የተናገረው ኒኒበር ምናምን የሚባለው ራሱ አልተለቀቀም፣ በወራሪው ኃይል እንደተያዘ ነው። ግን ሌላ አካል የሚያወራው የመንግስት ሚዲያም ተደመሰሰ ነው። በቃ በአየር ኃይል ተመታ ምን አለ ምን ጆሮአችን ሌላ ነገር ነው። ምን እናድርግ ባካችሁ፣ አስቸጋሪ እኮ ነው። እኔ ያው እንግዲህ በወሎ ላይ የተፈጸመው ሴራና የተሰራው ደባ እውነቱ ይወጣል።
በጦርነቱ ጅማሬ ላይ ከአካባቢያችን የወጡትና እድል ቀንቷቸው ወደ ደቡብ ወሎ ደሴና ሐይቅና ኮምቦልቻ እንዲሁም አዲስ አበባ የተሰደዱ ጎረቤቶቻችንና ወገኖቻችን ይብዛም ይነስም ለዕለቱ ቀምሰው የሚያድሩበት ምግብና ውሃ እርዳታ እያገኙ መሆኑ ጥሩና የሚደገፍ በጎ ተግባር ነው። ነገር ግን ለእኛስ በጦርነት እሳት ውስጥ ተከበን ውሃም ምግብም መብራትም ኔትወርክም ላጣ ነውና ከሞት ጋር ግብ ግብ ለገጠምነው የሰሜን ወሎ ሕዝብ ግን መቼ ይሆን የሚደረስልን? በሀብሩ ወረዳ ገጠር ቀበሌዎች ላይ
እንግዲህ የዛሬውን ፕሮግራም እንደተመለከታችሁት በዚሁ ልፈጽምና በሌላ ፕሮግራም ተመልሼ እንገናኛለን።
ቤትና ንብረታቸው ተቃጥሎና ወድሞባቸው መዋያና ማደሪያቸውን ጫካ ላይ ካደረጉ አንድ ወር የሞላቸው ምስኪን አርሶ አደሮችስ ለመሆኑ መቼ ይሆን የሚበላ የሚጠጣ ምግብ የሚደርስላቸው?
እንግዲህ ወገኖቻችን በረሃብ እንደዚህ ተቃጥለው ነው ያሉት በጫካ ውስጥ። የሚገርም ያሳዝናል።
በረሃብ ከመሞትስ የሚድኑት መቼ ይሆን? ምንም የማያውቁ ጨቅላ ህጻናት እማማ ራበኝ የሚበላ ስጭኝ እያሉ እያለቀሱ እናታቸውን እየሞገቱ የሚያለቅሱት ህጻናት ድምፃቸው ተሰምቶ የሚደረስላቸው ኧረ ከቶ መቼ ይሆን? በመላው ዓለም የምትገኙ ውድ ሀገርና ወገን ወዳድ ኢትዮጵያውያን በሙሉ እባካችሁ ይህንን የድረሱልን ተማጽኖ ድምፃችንን ሰምታችሁ ድምፅ በመሆን ትታደጉን ዘንድ ጥሪያችን ይድረሳችሁ እንላለን። ሙስሊሞች በዱዓችሁ፣ ክርስቲያኖችን በጸሎታችሁ አግዙን። በእኛ በሰሜን ወሎ ህዝብ ላይ እየተፈጸመብን ያለውን ግፍና መከራም ለዓለም ህዝብ አሳውቁልን። ሀገሪቱን እየመራችሁ ያላችሁ የፌዴራል መንግስት ባለስልጣናትም ይሁን የአማራ ክልል መንግስት ባለስልጣናት ሆይ እባካችሁ ረሃብ ጊዜ አይሰጥምና ድረሱልን። በእርግጥም እኛም ኢትዮጵያውያን ከሆን በአስቸኳይ ድረሱልን።
የሚያሳዝን ነው በጣም እንግዲህ መልእክቱ ልብ ይነካል እውነት ለመናገር። ስለዚህ ወገን ወዳድና ብዙ ወንድሞች እህቶች እንዳላችሁ ይታወቃል። እነዚህ ወገኖቻችን መርዳት አለብን። የተቋቋመ ኮሚቴ group አለ። ባንካቸው ሁሉ ነገር ተለቋል። ለወሎ አካባቢ ለተፈናቀሉ ማህበረሰቦች ለመርዳት ተብሎ ይህንን እንትን ሁላችንም የቻልነውን ያክል መርዳት ይጠበቅብናል። ከመንግስት የምንጠብቀው እየጠበቅን እነዚህ ሰዎች ወይም ደግሞ የክልሉ መንግስት እስከሚረዳ ድረስ ተብሎ ወይም ባለሀብት እስከሚረዳ ተብሎ እነዚህ ወገኖቻችን ሊያልቁ በረሃብ አይገባም። የቻልነውን ለወገኖቻችን እንደርሳለን። አሁንም መድረስ አለብን። ይሄ በግዴታ እኛ ላይ የወደቀ አማና ነው። ስለዚህ የዛሬውን ፕሮግራም ከመፈጸሜ በፊት አንዲት የመጨረሻ አንድ ፕሮግራም ልናገርና ጨርሳለሁ። ሌላው ሰሞኑን አንድ ማህበራዊ ሚዲያ ላይ ያየሁት ነገር አለ። እሱም ምንድነው?
ቄስ የሚገድል፣ ቤተክርስቲያን የሚያቃጥል።
የትምህርት ቤት በትምህርት ቤቶች ዩኒቨርሲቲ ላይ እየደረሰ ያለው ጫና አሁንም እንደቀጠለ መሆኑን እንግዲህ ሁሉም ሰው ሊያውቀው ይገባል። በተለይ በሙስሊም ራሱን ይፈትሽ። እኔ በጣም የሚገርመኝ ነገር በአሁኑ ሰዓት እንደዚህ አይነት ነገር አሁንም በየትምህርት ቤቱ ሙስሊሙን ለማሸማቀቅ የሚደረገውና የሚሄዱበት መንገድ ያሳዝናል በጣም።
እኔ በጣም ነው እየገረመኝ ያለው። የዩኒቨርሲቲ መምህር ሁነው፣ lecturer ሁነው፣ ፕሮፌሰር ሁነው፣ የትምህርት ቤቱ ወይም ደግሞ ዩኒቨርሲቲው ፕሬዝዳንት ሁነው ተምረዋል የተባሉ ሰዎች፣ በፕሮፌሰር በምንድነው በዶክተር ማዕረግ ያሉ ሰዎች ተምረው እንዳልተማሩ የሆኑ ሰዎች ክርስቲያን ሆነ ሙስሊም ሆነ ጸሎትን ለምንድን ነው የሚከለከለው? እኔ ይሄ ነገር አሁንም ሊገባኝ ያልቻለ ጉዳይ ዛሬም ጥያቄ የሆነብኝ ነገር ነው። እኒህ ሰዎች ብዙ ነገር የሚያውቁ ሆነው ሳይንሳዊ ሁሉን ነገር እያወቁ ነገር ግን ተማሪ ትምህርት ቤት ምንድነው ለምን ይሰግዳል፣ ትምህርት ቤት ላይ ለምን ይሰግዳል ተብሎ ይከለከላል። ምን ችግር አለው? ፈጣሪውን አንድ አላህን ወይም ደግሞ ሌላውም ክርስቲያኑም ሆነ ፈጣሪውን የፈጠረውን ጌታውን ቢያመልክ ምንድነው ችግሩ? ለምንድነው በሙስሊሞች ላይ እንደዚህ አይነት ነገር ሁልጊዜ ጠባጫሪ ችግር ፈጠራ የሚደረገው? ይሄ ጉዳይ አሁንም እልባት ማግኘት ያለበት ጉዳይ ነው። የእምነት ነፃነት ሊኖር ይገባል። የእምነት እኛ በምንኖርበት ሀገር ወላሂ ትምህርት ቤቱ መስገጃ ራሱ አዘጋጅቶ ትምህርት ቤቱ ራሱ መስገጃ አለው። የሚገርማችሁ በየትምህርት ቤቱ የትኛውም አካባቢ ጠይቁ መስገጃ አለ፣ የተማሪዎች መስገጃ። እኛ ሀገር ላይ ግን እንኳንም ትምህርት ቤቱ ውስጥ ሊሰገድ እንደዚህ መስገጃ ተሰርቶ ቤት ተሰጥቷቸው አይደለም፣ ውጭ ላይ እንኳን እንደዚህ ሜዳው የምታው ሜዳ ላይ እንኳን አንጥፈው ቢሰግዱ ይገሏቸዋል፣ ያስሯቸዋል፣ ያሸማቋቸዋል፣ ከትምህርት ቤት እንዲባረሩ ይደረጋል። ይሄ ተገቢ አይደለም። ማንኛውም አካል በእምነቱ ሊገፋ አይገባም። ተማሪውም የእምነቱን መሰረት ይዞ መማር ይችላል። ለምንድን ነው የሚከለከለው? ማንኛውም እምነት ተከታይ ኦርቶዶክስም፣ ፕሮቴስታንትም፣ ዋቄፈታም፣ ሙስሊሙም ሌላም ካለ ለምንድን ነው የሚከለከልበት ምክንያት? ፕሮቴስታንቱ ቁጭ ብሎ ከፈለገ ተንበርክኮ ጌታውን መለመን ይችላል፣ መብቱ ነው። ለምን ይከለከላል? ኦርቶዶክሱም ቆሞ እየተሳለመ ፈጣሪውን መለመን ምን ችግር አለው? ትምህርት ቤት ቢያደርግ ምንድነው የሚከብደው ነገር? እንደዚህ አይነት የወረደ ሐሳብ ይዘን ሙስሊሞች አትሰግዱም እዚህ ለምን ሰገዳችሁ እየተባሉ የሚሸማቀቁበት ጊዜ ሊያበቃ ይገባል። ሊያበቃ ይገባል። ይሄ ጉዳይ ከዚህ በኋላ መንግስት ራሱ ይሄንን ጉዳይ እልባት ሰጥቶ ማለፍ ይገባዋል። ተማሪዎች በየዩኒቨርሲቲውም ሆነ በየትምህርት ቤቱም ሆነ በየትኛውም elementary ም high school ም ኮሌጅም ዩኒቨርሲቲም ምንም የመስገጃ ቦታ ሊከለከሉ አይገባም። ሁልጊዜ ፈተና በመጣ ቁጥር፣ ሁልጊዜ ተማሪዎች final exam በደረሱበት ቁጥር በማሸማቀቅና በትምህርት ጥሩ ውጤት እንዳያመጡ እየተደረገ የሚሄደው ሁኔታ መቆም አለበት። አሁንም እንደነዚህ አይነት ሰዎች ናቸው በመንግስት ሴክተር ውስጥ ገብተው ሀገርን የሚያበጣብጡ፣ ማህበረሰብን የሚያበጣብጡ፣ የእምነት ነፃነትን እየነፈጉ አላህ የሰጠኝን መብት እነሱ ሊነፍጉኝ ይፈልጋሉ። ስለዚህ በየትምህርት ቤቱ በየዩኒቨርሲቲው የእምነት ነፃነት ይኑር። መንግስትን እንጠይቃለን እኛ በደንብ አድርገን። ይሄን እኛ መጅሊስን አይደለም የምንጠይቀው፣ ይሄን መንግስትን ነው የምንጠይቀው ወገኖቼ። በየትኛውም ትምህርት ቤት ሙስሊሞች በእምነታቸው ጉዳይ ሊሸማቀቁ አይገባም። ሁልጊዜ ትምህርት በተጀመረ ጊዜ አሁን እንግዲህ መስከረም መጣ፣ አምናም አይተናል። ዳኢመን በየአመቱ እዚህ አካባቢ ትምህርት ቤት ሂጃብ አለብሱም ይባላል፣ በዚህ አካባቢ አሰግዱም እየተባለ ይከለከላል። ለምን ሰገድ ተብሎ የሚባረር አለ። ከዩኒቨርሲቲ ይኸው ትናንትና ከሰላሌ ዩኒቨርሲቲ ከሚባል አንድ ወንድማችን ለምን ሰገድክ ተብለው ግማሽ የታሰሩና የተባረሩ አሉ የሚል ይኸው መረጃው ወጥቷል። ይሄ የእምነት ነፃነት አሁንም ሊከበር ይገባል። ይሄ መንግስት ለውጥ እያለ የሚናገረው ተግባር ላይ ከወረደ መውረድ አለበት ወገኖቼ። ያለበለዚያ ዝም ብሎ ባፍ የሚነገረው ነገር ለኛ ምንም ነገር አይጠቅመንም። ስለዚህ ይሄ ጉዳይ በየትምህርት ቤቱ ሙስሊም ወንድሞች፣ ተማሪዎች፣ እህቶች የሚሸማቀቁበት ጊዜ ማቆም አለበት። ይሄ ሁሉም ሰው መጠየቅ አለበት። እያንዳንዱ ሙስሊም ይሄንን ተግባር ማረጋገጫ ሊሰጥ ይገባል። ያለበለዚያ ሁል ጊዜ በየትምህርት ቤቱ ለምን ይሰግዳሉ ሙስሊሞች፣ ለምን እዚህ ሰገዱ እየተባለ እህት ወንድሞቻችን ሲሸማቀቁ ማየት አንፈልግም። መጠየቅ አለበት። መጠየቅ አለበት ይሄ ጉዳይ። ስለዚህ ብዙውን ጊዜ የኛ ሙስሊም ወንድሞች የሚጠብቁትኝ እነከሌ እንዲናገሩለት፣ እነከሌ እንዲጠይቁለት፣ መጅሊስ ምን እየሰራ ነው ወይንም መጅሊስ እንትን አላለም መጅሊስ ምናምን ነገር ብለን እነዚህ ወንድሞቻችን እንደዚህ እየተሸማቀቁ በትምህርት ቤት ለምን ጺም ታሳድጋለህ፣ ለምን ሱሪ ትቆርጣለህ፣ ለምን ትሰግዳለህ እየተባለ ከትምህርት ገበታው የሚባረርበት ምክንያት የለም። ይሄ ሊቆም ይገባል። ይሄ ሁላችን መጠየቅ አለብን። ይሄ የእምነት ነፃነት በነገራችን ላይ የእምነት ነፃነት መጀመሪያ ቅድሚያ ሊሰጠው የሚገባ ጉዳይ ነው። በተለይ በኢትዮጵያ ላይ፣ በተለይ በሀገራችን ላይ። ሌላው ይሄ ምናምን ምናምን ተውት። የእምነት ግን የፈለገው ሰው የፈለገውን የማምለክ የፈለገውን እምነት መያዝ መብቱ ሊረጋገጥለት ይገባል። ስለዚህ ወንድሞቻችን አሁን ትምህርት ተጀምሯል፣ ተጀመረ። መስከረም normally አሁን እየተጀመረ ነው። ዩኒቨርሲቲ የገቡ ብዙ በርካታ ወንድሞች አሉ። ነገር ግን በእስልምናቸው በእምነታቸው ምክንያት እየተሸማቀቁ የሚኖሩበት ጉዳይ ሊቆምና ሊያበቃ ይገባል። አሁንም ይሄንን ሁሉ ሰው ሊጠይቅ ይገባል ወገኖች። በዚህ ጉዳይ ላይ በተለይ በውጭ ያለው ማህበረሰብ ይሄንን ጉዳይ እንደቀላል ሊያየው አይገባም። ምክንያቱም እኛ እየኖርንበት ያለነው ሀገር
አቋርጦኛል። ስልክ ደውሎ ነው መሰለኝ፣ ማን እንደሆነ አላውቅም። ስለዚህ ወንድሞቼ ያው ምናልባት ሐሳቤን ልጨርስ ብዬ ነው። ይሄ በትምህርት ቤት የትምህርት ቤት ጉዳይ፣ በትምህርት ቤት ሙስሊሞች የሚሸማቀቁበት ጉዳይ ሁላችንም የምንታገለው ነገር ነው። ሁላችንም መንግስትን የምንጠይቀው ጉዳይ ነው። አዎ ተቋርጦ ነው፣ ይቅርታ። ትምህርት ቤት ላይ ብዙ ወንድሞቻችን እየተሸማቀቁ፣ ብዙ እህቶቻችን በሂጃባቸው ምክንያት እየተሸማቀቁ ሊኖሩ አይገባም። በየአመቱ አመቱ በመጣ ቁጥር፣ ትምህርት ቤት በተጀመረ ቁጥር፣ ትምህርት ቤት በተከፈተ ቁጥር ሙስሊም እህቶችና ወንድሞቻችን በሂጃባቸው ምክንያት፣ በሰላት ምክንያት ከትምህርት ቤት የሚባረሩበት፣ ከትምህርት ቤት የሚታገዱበት፣ እዚህ አትማሩም የሚባሉበት ምንም ምክንያት ሊኖር አይገባም። ይሄ አሁንም ነገም ሊረጋገጥ የሚገባ ጉዳይ ነው። በውጭ ያለው ማህበረሰብ ይሄንን ጉዳይ በደንብ አድርጎ ስለሚያውቅ እኛም በምንኖርበት ሀገር በምንማርበት ትምህርት ቤት፣ ትምህርት ቤቱ ራሱን ችሎ፣ አለይኩም ሰላም ወራህመቱላህ፣ መስገጃ ተሰጥቶን ስራዬ ብሎ አንድ class መስገጃ ተብሎ እዛ ላይ መስገድ፣ ሁሉም ትምህርት ቤት አለው መስገጃ። ኢትዮጵያ ላይ ግን እንደዚህ አይነት ሁልጊዜ የመጡ በየአመቱ ትምህርት ቤት ሲከፈት ሙስሊም ወንድሞቻችንና እህቶቻችንን የማሸማቀቅ ስራ ሊቆም ይገባል አንዴና ለመጨረሻ። ይሄንን ማስቆም ያለበት እኔ፣ አንቺ፣ አንተ፣ ሁላችን ነን። ማንም አይደለም፣ ማንም አይደለም። ምን የሚሉ ነው ደግሞ እንደዚህ አይነት ነገር? ትምህርት ቤት ደግሞ አሰግዱም ለምንድን ነው? ምን ችግር አለው? ምንድን ነው የሚቀነሰው? እስኪ ንገሩኝ። ምንድን ነው የሚቀንስባቸው ምክንያት? ፈጣሪን ስለተገዛ፣ አላህን ስላመለከ። በጣም ይገርመኛል እኮ እኔ እንዴት psychologically እንኳን እንዴት እንደሚያስቡት
እኔ አይገባኝም። ምሁር የተባሉ ሰዎች እንዴት እንደሚረዱት አይገባኝም። እዚህ ላይ፣ እዚህ ቦታ ላይ፣ እዚህ ሜዳ ላይ አንጥፌ ብሰግድ ምንድን ነው የሚሆነው? ያነ ቦታ እኔ የተነጋገርኩት ከፈጣሪ ከአላህ ጋር ሰግጄ ተነሳሁኝ፣ ፈጣሪ የለመንኩኝ። እንደውም በእጃዙር አንድ ሰው በሃይማኖቱ ጠንካራ ከሆነ ለሀገር ታማኝ ነው ወገኖች። በሃይማኖቱ ጠንካራ ከሆነ ያ ማህበረሰብ ለሀገሩ ጠቃሚ ነው። ይሄንን እንዴት ማሰብና ማስተንተን እንዳቃታቸው አይገባኝም። አንድ ሰው በሃይማኖቱ ጠንካራ፣ በእምነቱ ጠንካራ ከሆነ ለወገኑ ታማኝ ነው። ስለዚህ እነዚህ ወንድሞቻችን እንስገድ ላሉ አሰግዱም የሚባሉበት ምክንያት፣ ፈጣሪያችንን እንለምን ባሉ አትለምኑም የሚባልበት ምክንያት ለምንድን ነው? ለሙስሊሙ ብቻ አይደለም እኔ የምለው፣ ሌላም የእምነት ተከታይ ካለ ትምህርት ቤት ውስጥ የመስገጃ ቦታ ይስጧቸው። የመስገጃ ቦታ ስላችሁ ስራ እዛ ላይ ሰርተው ሁልጊዜ የሚሰግዱበት ሜዳ ላይ እንደዚህ አንጥፈው ግን ለምንድን ነው የሚከለከሉትኝ? ያ ቦታ ቋሚ አይደለም፣ መስጂድ የሚሰሩበት ቦታ አይደለም። ሰግደው ነው ለ5 ደቂቃ መስገጃ ሙሰላውን አንስቶ የሚሄደው ማንኛውም አካል ቢሆን። ግን ሜዳ ላይ አንጥፈው ለሰገዱ ለምንድን ነው የሚከለከሉት? ምንድን ነው የሚያመጣው ችግር? እንዴ ፈጣሪን መለመን ችግር ያመጣል? አላህን መገዛት ችግር ያመጣል እንዴ ወገኖች? ይሄ አይነት ጠባብነት በጭንቅላታቸው ውስጥ ያሉ ሰዎች አሁንም ቢሆን ሊታረሙ ይገባል። ይህ መልእክት ለመላው ሙስሊም ነው። ይሄንን ጉዳይ ማስቆም አለብን ሁላችንም በየትምህርት ቤቱ ተማሪ እህት ወንድሞቻችን ሊሰቃዩ አበደን አይገባም። ከፈጣሪያቸው ጋር ያላቸውን ግንኙነት አላህን ስለለመኑ ለፈጣሪ ስለተገዙ አንዳች ቅንጣት ያክል የጥፍር ቆሻሻ ያክል ምንም ችግር የሚመጣ ነገር የለም። ግባ፣ ምንድን ነው የምንጠይቀው?
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጁምዓ ማዕኩም።
አህለን ወሰህለን። አልሐምዱሊላህ።
ወንድማችን ተከታይ አማን ናችሁ? አብሽሩ። አሁንም ይርቃል።
አዎ፣ አሁንም ሩቅ ነው።
አሁን ጥሩ ነው።
No።
መርሐባ። የሚሰማ ከሆነ ልቀጥል። Hello።
Okay። ቻርጅ ሊዘጋብኝ ነው ስልኬ።
ትንሽ አስቸጋሪ መንገድ ላይ ስለሆንኩ እና ይሰማል?
Okay፣ ተናገር ተናገር። No፣ ድምጽህ ይርቃል። በ earphone ነበር የምትናገረው? መጀመሪያ ላይ በደንብ ይሰማ ነበር።
በሰማ earphone ማለት ነው። አዎ ሰማ።
Okay፣ ይርቃል ድምጽ በነገራችን ላይ።
ወይ
እስኪ አውልቀው፣ ደግሞ በገመድ ከሆነ ንቀለው።
ላውልቀው?
Yes, of course። አዎ፣ እስኪ
አውልቄዋለሁ። አሁንስ?
እንዴ ምንድነው ድምጽ ምን ሆነ? Okay፣ እስኪ
አሁንም ያው ነው።
ወላሂ አሁንም ያው ነው። መልሼ ላስገባህ?
لا إله إلا الله። እሺ እሺ፣ መርሐባ።
ረሱሉላህ። Okay፣ ተማሪዎች ዙሪያ ላይ ነው መነጋገር የፈለገው። Okay፣ አሁን ምናልባት አዎ፣ አሁን በደንብ ድምጽ መጣ።
አሁን አሪፍ ነው።
አሁን በጣም አሪፍ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ ማለት እረፍት ያጣ የሙስሊም ጉዳይ ማለት ነው። እረፍት ያጣ ነገር ነው። በቃ በዚህ በአንዴ በሂጃብ፣ አንዴ በሌላ፣ አንዴ በሌላ፣ አንዴ በሌላ ምንድን ነው ወዴት ነው የሚያመራው ያለው? የተሻለ ነገር ይመጣል ስንል ለሙስሊም ብዙ አይነት ችግሮች የሚከፍቱ ናቸው። ባለፈው ሙጅብ አሚኑ share አድርጎት ነበረ ቦታው ላይ የታረሰው። ትላንትና ስትናገር ሰምቻለሁ። ስራ ላይ ነበርኩ፣ አጋጣሚ ብዙም አልተከታተልኩም። ይሄ የመስጊድ ቦታ ያለው ማለት ነው።
የታረሰውን
አይዋ በአንድ ቀን ታርሶ በአንድ ቀን ምናምን እያልክ ማለት ነው። ገብቶሃል? ይሄ ነገር እንዴት ነው እልባት የሚያገኘው? ምን ስናደርግ ነው? እኛ ሙስሊሞች ምን ስናደርግ ነው ከዚህ ድርጊታቸው የሚቆጠቡት? አሁን ደግሞ ዩኒቨርሲቲ ላይ ሁለት ተማሪዎች እንድታሰሩ አንተም እየተናገርክ ነው።
ሶስት
ሶስት ነው አይደለ?
አዎ።
እና ለምንድን ነው እንደዚህ? እስከ መቼ ነው? እንግዲህ በታሪክ ባለፈው ትላንት የኢማም አህመድ ታሪክ ሲከታተል ወላሂ አልቅሻለሁ። በሀዲያ የሚባል ሀገር ሴት ልጅ ይገብሩ ነበር። ሴት ልጅ ሙስሊም ሆና ማለት ነው። ከዛ ባል የሚያገባት ክርስቲያን ሲመጣ ማለት ነው በኢማም አህመድ ጊዜ ከዛ ሴቷን ልጅ ማለት ነው መስጠት ግዴታቸው ነው። በቃ ግዴታቸው ስለሆነ ምን ያደርጋሉ መሰለ? ያጥቧታል፣ ይገንዟታል፣ ሰላተል ጀናዛ ይሰግድላታል። ሳትሞት በህይወቷ እያለች ማለት ነው። ከዛ ይሰጣታል። ለምንድን ነው እንደዚህ የሚያደርጉት ሲባል ወደ ክርስትና ስለሚያስቀይሯት ሲያገቧት ማለት ነው። በቃ ልክ በህይወቷ እያለ ሰላተል ጀናዛ ይሰግዱላታል። ይሄን ኢማም አህመድ ነው ይሄን ንጉስ ይሄን ስርዓት ያስቆመው ማለት ነው። ገብተዋል። እና እኛ እየተበደልን የመጣን ሙስሊሞች ነን። አሁንም በብዙ ነገሮች እያየን ያለ ነው። በዚህ ጦርነት ራሱ በጣም በብዙ ቦታ ላይ ስታይ ከጦርነትም በፊት የሚገላተው የሚፈናቀለው ሙስሊም ነው። ይህንን እንዴት ሊያምን አይችልም? ለምን በዘራችን ብቻ እንታመማለን? ነገም እኮ በዘርህ የራስ መብት አግኝተህ ካበቃ በኋላ እኮ በዘርህ ያለው ራሱ ክርስቲያኑ ሊበድልህ ይችላል። ገብቶሃል? የራሴ ዘር የምትለው ወይ እኔ እንደ ትግሬ ወይ ደግሞ አንተ እንደ አማራ እንደ ወሎ የምትለውን ሊበድልህ ይችላል። ገባ? ሲበድልህንም የነበረ አካል ነው። እና ለምንድን ነው እንደዚህ አይነት ነገር ሲፈጠር ሁሌ አንድ አዲስ አመት አመት ተማሪዎችን ማሸማቀቅ፣ ወደ ስደት እንዲወጡ ማድረግ፣ ወደ ንግድ እንዲገቡ ማድረግ ሙስሊሞችን ይሄ ለምን በቃ የሀገር ጉዳይ የፖለቲካ ጉዳይ የራሱ የቻለ ነው። ገብቶሃል? በሙስሊሞች ተኮር ያለው ነገር ግን ለምንድን ነው የማይቆመው ኢትዮጵያ ውስጥ? ለምንድን ነው የሙስሊም ጥላቻ ያለው የዩኒቨርሲቲ ኃላፊ የሚያደርጉት? ለምንድን ነው ተመርጦ የሙስሊም ጥላቻ ያለው ሰው ፍርድ ቤት ላይ ፈራጅ አድርገው የሚያስቀምጡት? ፍትሃዊ ሰውን ለምን እንትን አያደርጉም? እኔ አንድ ነገር ሁሌ የሚያመኝ ነገር አለ፣ በተደጋጋሚ እናገርሃለሁ። ሙስሊም ፖለቲከኛ የለም እንደሌለ ታምናለህ። ጠንካራ የሚፈራ ጠንካራ ፖለቲከኛ የሚባል የለም። አንድ ጀዋር መሐመድ ነበረ ደረቱን ነፍቶ የሚናገር፣ በአባይ ጉዳይ እንኳን ትናንሾቹ መሐመድ ብሎ ነው የተናገረው ማለት ነው። ግን እንደዚህ አይነት ፖለቲከኛ ዛሬ ታስሮኛ ሙስሊሞች ዝም ያልንበት ነገ የኔ ወይ ያንተ ልጅ ፖለቲካ እንደማይቀርብ እንደማይጠጋ ማወቅ አለብን። ለምን ታስሮ ማንም ሰው እንዳውም አብሮ ነው የሚያሳስረው ያለው ሙስሊሙ ማለት ነው። እኔ ጀዋር መሐመድን ጎንደር ላይ ቤተክርስቲያን ላይ ጀዋር መሐመድ እንዲታሰርላቸው ፈጣሪን ስለምኑ ነበረ። እስቲ አንድ ሙስሊም እኔ እናንተ ዳንኤል ክብረት በጣም ነው የምንጠላው። ሰውነቱ ምናምን አይደለም፣ ሀሳቡን የያዘው አካሄድ የሙስሊም ጥላቻ የብሔር ጥላቻ ስላለ እንጠላዋለን። በግልጽም ስለተናገረ ሙስሊሞችም በግልጽ ስለተናገረ ሙስሊም በዛ፣ ምግብ ቤት በዛ፣ ስፖርት ቤት በዛ፣ መስጊድ በዛ፣ ከኔ እናንተ በላይ አዲስ አበባ ስንት መስጊድ እንዳለ አንተ አታውቅም። እሱ ግን ከኛ በላይ ቆጥሮታል።
የሚገርም እኮ ነው።
ቤተክርስቲያን ስንት ነው ብትለው ግን አያውቀውም። የራሱን ሃይማኖት ቤተክርስቲያን ብዛት ምን ያክል አለ ብትለው አያውቅም። ስለ ሙስሊሞችን ግን አንድ በአንድ ምግብ ቤት፣ ስፖርት ቤት፣ መስጊድ፣ ሴቶች የት የት አካባቢ ጥቁር ይለብሳሉ፣ አባያ ይለብሳሉ፣ የት የት አካባቢ ደግሞ ተመሳስለው ይኖራሉ። ጥናት አድርገውታል። ሲረበሽ ራሱ ጥናት ተደርጎ ነው የሚረበሸው ቦታ ላይ ማለት ነው። እና እስቲ ዱዓ አድርገ ተሰብስበን ዱዓ አድርገናል። ዳንኤል ክብረት አጥፋልን ወይ እሰርልን ብለን በመስጊድ ዙሪያ ላይ ማለት ነው።
ላ
በግሌ ልል እችላለሁ፣ በግሌ ዱዓ ላደርግ እችላለሁ። ወይ ወደ ቀጥተኛ መንገድ ምራው፣ ወይ ደግሞ ባለበት እኛን እንደማይነካ አድርገው። አይ ሙስሊሞችን ካላጠፋ የሚል ከሆነ ደግሞ አላህ ሁሉ ነገር ይቻላል፣ የምትፈልገው አድርገው ብዬ ነው አደርጋለሁ።
ገብቷል። ግን በሙስሊም ደረጃ ተሰብስበን ዱዓ አሚን እየተባለ እየተደረገ ለማንኛውም ሰው የለም። እነሱ ግን ቤተክርስቲያን ላይ በስነ ስርዓት እልክልሃለሁ ጀዋር መሐመድ እያሉ ስሙን እየጠሩ መሐመድ ብሎ መጥራት የማይፈልጉ ተገድደው ማለት ነው። ተገድደው ጀዋር መሐመድ ሙሉ ስሙን እየጠሩ ዱዓ አድርገዋል። ስለዚህ ይሄ ወንድሜ ገዳይም ይሁን ፈላጭም ይሁን እነዚህ ሰዎች እንዲታሰር ስለፈለጉት እኔ እንዲታሰር አልፈልገውም። እነሱ የሚጮሁትም የሚደግፉትም በምክንያት ነው። ኢትዮጵያ በሙስሊም እጅ እንድትተዳደር አይፈልጉም። ሁሉም ዙሪያዋ ኢትዮጵያ ዙሪያዋ ሙስሊም ነው። ሱዳን በለው፣ ሶማሊያ በለው፣ ጅቡቲ በለው፣ ኤርትሪያ በለው 9 ብሔር፣ አንድ ብሔር ሁለት ብሔር ነው ክርስቲያን እናውቃቸዋለን። ገብቷል። ስለዚህ በሙስሊም የተከበበች ሀገር ነች። ሙስሊም ላይ ከወደቀች ስጋት ላይ ነን በማለት ሙስሊሙ ወደ ስልጣን እንዳይመጣ እኛ ደግሞ እነሱ ጋር ተባብረን ገዳይ ሲሉ አዎ ገዳይ ነው እያልን አሁን አንድ ነገር አለ። አንድ ነገር እኔ ልጠይቅህ። ቅድም እየተከታተልኩ ነበር በሆነ ቦታ ማለት ነው። አላህ ማለት እግዚአብሔር ነው፣ እግዚአብሔር ማለት አላህ ነው ብላ ስትናገር ነበር። አረ ተይ አትሳሳች እህቴ። አላህ የራሱ የቻለ ሙስሊም ነች ልጅቷ።
ማን ሙስሊም ነች?
እንዳውም ሲናገሯት ትሳደባለች። ከብሔሯ ከሃይማኖቷ ብሔሯ ስላስቀደመች ልትለያዩ ነው አለ አንለያይም። አላህ ማለት እግዚአብሔር ነው፣ እግዚአብሔር ማለት አላህ ነው። አረ እንደዛ አይነት ነገር ይሄ ትምህርት መሰጠት ያስፈልገዋል። በጣም ሰው ከኢማን እየወጣ ነው ያለው ከብሔር መውደድ የተነሳ ማለት ነው። አንድ ነን ለማለት የሚያሳየው ምልክት አላህን የሚያስቆጣ ነው። የተነሳ የ2014 እንኳን አደረሰ የሚለው ነገር አይሆንም፣ አይበቃም። ቅዱስ ዮሐንስ ለሙስሊም ምንም አይደለም። ይህ አቆጣጠር ደግሞ ኢየሱስ ክርስቶስ የተወለደበት የመጣበት ነው ብለው ዓመተ ምሕረት ብለው ነው የሚያስቡት። እና ይሄ የምህረት ዓመት የሚባል ነገር እኛ ጋር በዚህ አቆጣጠር ለሙስሊም ምንም አይነት ነገር የለውም። መስከረም 1 ለሙስሊም ምንም አይደለም። የኛ አቆጣጠር ከሆነ Islamic አቆጣጠር በቁርአን አለልን። እና ብዙ ነገር እኛ አንተ አሁን የምታየው እነዛ عدو المسلم የሆኑ ከለከሉ ነው። የኛ ሙስሊሙ ራሱ አሁን ሙጂብ አሚን ባወረደው ማለት ነው። ሙስሊሞች ምንድን ነው ያሉት? እና አሁን አንተ ረብሻ ለመፍጠር ነው ምን ለማድረግ ነው ምናምን። ይሄ ልጅ የጻፈው ሌላ ነገር የለም። ሙስሊሞችን ማሸማቀቅ ይቁም ነው። ገብቶሃል? እና አላህ ብቻ ወደ አንድ ያምጣን እንጂ ያለው ይሄ በጣም አካሄዱ ያማረ ነገር አይደለም። ያማረ ነገር አይደለም። ለምን በሙስሊም ላይ ሁሌ እኔ እናንተ ስደት ላይ ነው ያለነው። ነገም ልጆቻችን ስለ ስደት ነው የሚዘጋጁት። ለምን ካልተማሩ ተምረው ጥሩ ውጤት ካላመጡ፣ አንድ ተማሪ ደግሞ 10 ጊዜ የምትነዘንዘው ከሆነ ጥሩ ውጤት የማምጣት እድል የለውም። ለምን በየአመቱ ሂጃብ ሲከለክሉ፣ ጺም ሲከለክሉ፣ ምን ሲሉ ይህ ተማሪ እየተሸማቀቀ አስተማሪ ብቻ አይደለም ተማሪም ነው የሚናገረው። ምንድነው እናንተ የምታከሩት? ምንድነው የምትሸፈኑት? አናቃችሁም እንዴ የተሸፈናችሁ የምትሰሩት እያሉ ያሸማቅቀዋል። እኔ comment ላይ አይቻለሁ። የተሸፈኑት መጥፎዎች ናቸው ሲል ክርስቲያን ነው። ድንግል ማርያምስ እንዴት ነች ብዬ ጠየቅኩት። ንጹህ ነች አለ። በምን አወቅ? የተሸፈኑ ከሆነ እሷ ከተሸፈኑት አንዷ ድንግል ማርያም ነች በምታምናት። እኔ ፎቶ ምናምን አላምንም፣ ሙስሊም ነው አልሐምዱሊላህ። ንጹህ መሆኗን ደግሞ ቁርአን ነግሮኛል። 34 ጊዜ አንቀጽ ሱረቱል መርየም ነግሮኛል። ግን አንተ አመለካከት የተሸፈነ ሁሉ መጥፎ ይሰራል የምትል ከሆነ ከምትሸፈነው አንዷ ድንግል ማርያም ነች የምታምንበት ፎቶ። እንደዚህ እያደረጉ ተማሪ ብቻ ሳይሆን አስተማሪ ብቻ ሳይሆን ተማሪም ነው የሚያሸማቅቀ። እንዴት ነው አንተ መማር የምትችለው? ወደ ትምህርት ቤት ስትሄድ እኮ ጭንቀት ነው የሚሰማ። እኔ አስታውሳለሁ አንድ ጊዜ በሰላት አንድ መምህር ማለት ነው ሰላት ሳስፈቅደው 5 ጊዜ ልትሰግድ ነው ወይስ ልትማር አለኝ። እሱ መምህር ስመጣ በጣም ነው የምንቀጠቀጠው። ተማሪዎች በሙሉ ነው የሳቁብኝ ያኔ ማለት ነው። ከዛ የትምህርት ፍላጎት ሁሉ እየጠፋ ይመጣል። ለመማር ራሱ ፍላጎት አይኖርም። እና ኢንሻአላህ ጥሩ ሀሳብ ነው፣ ግን አንድነታችን እናጠንክር። በኢስላም የሚመጣው ነገር በመጣ ቁጥር ብቻ መውጣት አይደለም። ነገር ሳይመጣ ነገሮችን ማሰላሰል አስፈላጊ ነው። ድምጽ መሆን ያለብን ድምጽ መሆን አለብን። የታሰሩት ይፈቱ፣ ጀዋር መሐመድ ይፈታ። ለእኛ ለሙስሊሞች በጣም አስፈላጊ ነው። በምላሱ የተናገረው በቂያችን ነው። የውስጡን አናውቅም። የኦሮሚያ ሙስሊም ከተከበረ ከጠነከረ የትግራይ ሙስሊም ይከበራል፣ የአማራ ሙስሊም ይከበራል ብሏል።
እና አንድ አግኝተነው አንዱን ለቅሞ ሲያስገቡት እነሱ ጋር ሆነን አንጨፍር። ሊያመን ይገባል። በዱዓ ልናግዘው ይገባል። ያየነው ነገር የለም። ሲገድልም ሲያስገድልም አላየንም።
አላህ ነጃ ይበላቸው።
አሚን ኢንሻአላህ። ባረከላሁ ፊክ። ለሌላ ሰው እድል ስጣቸው።
ኢንሻአላህ ጀዛከላህ ኸይረን። እንግዲህ ያው አንደታችን እኔም ስማር በምማርበት ጊዜ ሂጃቤ ተቀምቼ ተነጥቄ ተቋጥሏል ነው የምትለው። አዎ ያሳዝናል በጣም። ስለዚህ አሁንም ይሄ ጉዳይ እኛ ጋር ይሄ ትናንትና በነገራችን ላይ ይሄ በቆመ ጭንቅላት የሚያስብ አካል አሁንም የትናንትናውን የሌለ ነገር እፈጥራለሁ እያለ or አሁን ልክ እህቴ እዛ ጋር እንደጻፈችው እንደዚህ የእህቶቻችንን ሂጃብ እየነጠቁ እናቃጥላለን ወይም ደግሞ ያለ ሂጃብ መማር አለብሽ እያሉ የሚመጣ አካልን ከዚህ በኋላ እኛ የምንቀበልበት ጊዜ የለም ነው። ይሄ ትናንትና ያለፈ ያፈጀ ያረጀ ሐሳብ ነው። ስለዚህ ይሄ ሁኔታ አሁን መቆም አለበት። ተማሪዎች ማንኛውም የእምነት ነፃነት ተማሪ ሆነ አልሆነ አይደለም። የእምነት ነፃነታችን ሊከበር ይገባል። ማንኛውም የክርስቲያኑም የሙስሊሙም የዋቄ ፈታው ይሄ ምንም ጥርጥር የሌለው ጉዳይ ነው። በተለይ ተማሪዎች ደግሞ በሂጃባቸው ምክንያት ወንድሞቻችን ሱሪያቸውን በማሳጠራቸው ጺማቸውን ይሄ እኮ ሃይማኖታዊ ግዴታችን ነው። ሃይማኖታዊ የተፈቀደልን ነው ከአላህ ከፈጣሪያችን የተሰጠነው ሁኔታ ነው ይሄ። ስለዚህ ይሄንን ጉዳይ አያስገድዱን። ተማሪ ወንድሞቻችን ሰላት ለምን ሰገዳችሁ ተብለው ከትምህርት ገበታቸው መባረር የለባቸውም። ይሄ የቆመ ያፈጀ ያረጀ ጭንቅላት እያሰቡ ትናንትናውን ዛሬ መቀጠል አይችልም፣ መቆም አለበት። ይሄ ተግባር ሁሉም ሰው ማውገዝ አለበት። መንግስትም መጠየቅ አለብን። ይሄ መንግስት ይሄ የመንግስት ኃላፊነት ነው። ይሄ ተማሪዎች በየትኛውም በዩኒቨርሲቲ ደረጃም በኮሌጅ ደረጃም በ high school ደረጃ በ elementary ደረጃ ተማሪ ሙስሊም ተማሪዎችም ሆኑ ሌላ እምነት ተከታይ ተማሪዎች በእምነታቸው ምክንያት ሊገለሉ አይገባም። አዎ። ስለዚህ ይሄ ስርዓት አሁንም ካልተስተካከለ ከትናንትናው ካለፈው ከአጼዎቹም ሆነ ትናንትና ካለፈው ከኢህአዴግ ስርዓት ምንም የተለወጠ ነገር የለውም ማለት እንችላለን። በሙሉ ልብ ማለት ነው። ትናንትናም አጼዎቹ ይሄን ጉዳይ ሲደግሙ ነበረ። ሙስሊም ትምህርት መማር አይችልም እየተባለ በኢህአዴግ ጊዜም እህቶቻችን ወንድሞቻችን ሂጃብ ለብሳችሁ አትማሩም እየተባሉ የተባረሩ በርካታ ተማሪዎች ከዩኒቨርሲቲ ከኮሌጅ ብዙ ወንድሞቻችን እናውቃቸዋለን፣ አይተናቸዋል። በሂጃብ ምክንያት ወይንም ደግሞ አንድ ወንድሞቻችን ሰላት ከሰገዱ ዩኒቨርሲቲ ላይ በ final examination ላይ ወይም ደግሞ የመጨረሻው final exam ላይ በማሸማቀቅ ውዥንብር በመፍጠር ትምህርታቸውን በደንብ ተከታትለው ጥሩ point እንዳያመጡ በማድረግ ይሄን psychologically የስነ ልቦና ጫና ሲያደርሱ መቆየታቸውን ሁላችን አይተናል፣ ስንማር እናውቀዋለን። ይሄ ግን መቆም አለበት። አሁን ይሄ ያፈጀ ያረጀ አካሄድ ነው። የአሁኑ ስርዓት ይሄንም ተከትዬ እሄዳለሁ የሚል ከሆነ ይሄም አያዋጣም፣ አይቀጥልም። በየአመቱ ትምህርት በተከፈተ ቁጥር እህት ተማሪዎቻችን ወንድሞቻችን በእስልምናቸው ምክንያት በአለባበሳቸው ምክንያት ሊሸማቀቁ አይገባም። አበደን፣ በፍጹም። ይሄ የሁላችን ትግል ነው። አለይኩም ሰላም ወራህመቱላሂ ወበረካቱ። የሌላ እምነት ተከታይ ተከብሮ ነው ማን መስቀል አውልቅ ተባለ? Of course አዎ ትክክል። መስቀል አውልቅ ምናምን ነገር የተባለ የለም። ምናልባት ሁልጊዜም ያው ጫናው አብሮ ይነሳ በማለት ነው እንጂ ዳኢመንም ሆነ ሁልጊዜም የሚነሳው በሙስሊሞች ላይ ብቻና ብቻ ነው የጫና የሚመጣው። Okay አይሻ ግቢ። በሙስሊሞች ብቻ ላይ ነው የሚመጣው። በየአመቱ ተመልከቱልኝ። ትምህርት በተከፈተ ቁጥር elementary፣ high school፣ ከዛም ደግሞ ከፍ ሲል ትልልቆች ትምህርት ቤቶች ይሄ ጉዳይ ይመጣል። ሙስሊሞች በሂጃባቸው እንዲሸማቀቁ፣ ወንዶችም ሆኑ ሴቶች እንዳይሰግዱ በጀማ ትምህርት ቤት ውስጥ አንጥፈ መስገድ አትችልም። Dorm ውስጥ አንጥፈ አትሰግድም። ረመዳን ሲደርስ ተመልከቱ፣ ረመዳን ሲደርስ አጋጣሚ ሆኖ የዩኒቨርሲቲ ተማሪ ከሆነ ምግብ አይሰጥህም እየተባለ ብዙ ጫናና ብዙ መከራ ሲደርስባቸው አይተናል። በሂጃባቸው ምክንያት ትናንትና ወሎ ዩኒቨርሲቲ ብዙ እህት ወንድሞቻችን ትምህርታቸውን አቋርጠው እንደወጡ በደንብ እናውቃለን። ይሄ ከሌላ ዩኒቨርሲቲም እንደዚሁ እያቋረጡ በርካታ እህቶቻችን ሂጃባችንን አናወልቅም እያሉ፣ ወንድሞቻችንም በእስልምናችን ከመጡ በዲናችን ከመጡ እያሉ በርካታ ወንድሞችና እህቶች ትምህርት መማር ፍላጎት እያላቸው የትምህርታቸውን ገበታ እያቋረጡ ወደ ቤታቸው የመጡ በጣም ስፍር ቁጥር የሌላቸው ብዙ ወንድሞችና እህቶች አሉ በየቤቱ። ይሄን ልንታገለው ይገባል። ይሄን ስርዓት እንደዚህ አይነት የወረደ እንደዚህ አይነት የቀረ አስተሳሰብ ዛሬም በ21ኛው century ተሸክመን መሄድ አንችልም ወገኖቼ። ይሄ ለመላው ሙስሊሞች መተላለፍ ያለበት መልእክት ነው። አዎ መቆም አለበት። በእምነታችን ምክንያት ከትምህርት ቤት ልንሸማቀቅ አበደን። ስለዚህ እኔ እንደዚህ አይነት ነገር ለምሳሌ አንድ ነገር እዚህ ጋር ለወንድሞችና ለእህቶች ማስተላለፍ የምፈልገው ነገር አለ። አንድ ነገር ማለት ነው። ኡስታዞቻችን ከመንግስት ጋር አብረው አሉ አይደለም፣ ምንድነው እንትን የማይሉት ምናምን ነገር የምንለው ነገር አለ። እነሱ እየሰሩት ያሉትን ስራ ምናልባት እኛ ላናውቅ እንችላለን ወገኖች። ግዴታ እዛ ጋር የተናገሩትን ወጥተው ለኛ ካልተናገሩ እያልን ለሙስሊሙ አልሰሩም ብለን እንደዚህ አይነት ነገር የምናስብ ካለ ይሄ የተሳሳተ መንገድ ነው። አሁንም ማስተካከል አለብን። እነሱ ራሳቸውን የቻለ የሚሰሩት ስራ ይኖራቸዋል፣ እየሰሩ ነው ያሉት። ነገር ግን የኔን ሐሳብ ስላልደገፈ ይሄን ሐሳብ ለምሳሌ ሙስሊሞች ተማሪዎች ለምን ይሸማቃሉ ብሎ በአደባባይ ስላልተናገረ እሱ የመንግስት አጨብጫቢ ሆኖ ኡስታዝ ምናምን ምናምን ብንል ይሄ ተገቢነት የለውም። አሁንም አዎ ይሄ መስተካከል አለበት። ኡስታዞች ምን ሰሩ ምናምን ነገር እየሰሩ ነው ያሉት፣ የሚችሉትን ያክል እየሰሩ ነው ያሉት። ስለዚህ ወንድሞቼ አሁን ያም ሆነ ይህ ስለ ኡስታዝ ስለ ምናምን ምናምን አይደለም። ሙስሊም ተማሪዎች በየአመቱም ሆነ በየትምህርት ቤቱም ሆነ በየትኛውም ጊዜ በረመዳንም ሆነ በዒድም ሆነ በምንም ሆነ በእምነታቸው ምክንያት የሚሸማቀቁበት ጉዳይ መቆም አለበት፣ መቆም አለበት። ይሄንን አጥብቀን ነው የምንታገለው። ትናንትና የተፖስተውን አይታችኋል። ሰላሌ ዩኒቨርሲቲ ሶስት ተማሪዎች እንደታሰሩ አይተናል። በምን ምክንያት? በሰላት ምክንያት። አዎ በርካታ ዩኒቨርሲቲዎች እንደዚህ አይነት የእስላም ጠል አካሄድ የሚሄዱ አሉ። ሌላውን አንድም ሰው የማይከለክሉ፣ አሁን ከላይ ወንድሜ ልክ እንዳለው እነሱ መስቀልና አድርገው ቢሄዱ ሌላ ነገር የእምነት መገለጫ ቢያደርጉ ምንም ሳይደረጉ፣ የኛ እህቶች ግን ሂጃብ ለምን ለበሱ፣ ለምን ጸጉራቸውን ሸፈኑ እየተባሉ ሲሸማቀቁ እናያለን። ስለዚህ ይሄ ተግባር አሁንም መንግስት ሊያስብበት ይገባል። ማስቆም አለብን፣ ማስቆም አለብን ባንዴና ላንዴ። ኢንሻአላህ ያንቺ ተረድቻለሁ፣ ገብቶኛል። Of course ትክክል no። ያንቺ ጻፍሽውን ይሄን ይዤ ነው ከላይ እንትን ያልኩትኝ ለሰጠሽ ምላሽ ለሱ ነው እንጂ ለአንቺ አይደለም። Of course ገብቶኛል፣ ተረድቻለሁ። Okay ትክክል ነው። ስለዚህ ወገኖቼ፣ ወንድሞቼ፣ እህቶቼ ይሄ ጉዳይ ሊታሰብበት ይገባል። የተማሪዎች ጉዳይ አሁንም ዋናው የህብረተሰቡ ተመልከቱ፣ የህብረተሰቡን ለየትኛውም ለሙስሊሙም ለሀገርም ለሁሉም ለሁሉም የሚሰራው እውቀት ያለው አካል ሲገነባና ሲኖር ነው። ስለዚህ ተማሪ እንዳይማር እየተደረገ ሀገርም እንደ ሀገር መቀጠል አይችልም። ሀገርም እንደ ሀገር መበልጸግ አይችልም። ልማትም መፋጠን አይችልም።
ምክንያቱም እንዳይማሩ እንቅፋት እየሆንን ያለ ነው። በጣም በርካታ እኔ ኢትዮጵያ ላይ በጣም ብዙ ጊዜ በጣም ድንበር ያለፉ ስህተቶች በሙስሊሞች ላይ የሚደረግ ሁኔታዎች አሉ፣ እያየን ነው። በጣም በርካታ። የመጨረሻ ሐሳብ ላንሳና የዛሬውን ፕሮግራም በዚህ ፈጽማለሁ፣ እመለሳለሁ ሌላ ጊዜ። በተለይ በሂጃብ ጉዳይ ላይ በሙስሊሞች ተማሪ ላይ የሚደርሰው ጫና ለአንዴና ለመጨረሻ ሊቆም ይገባል። ይሄን ሁሉም ሰው መቃወም አለበት። በየአመቱ ዝም ብሎ ምናምን no መቆም አለበት። በቃ አሁን መስከረም ላይ አዲሱ መንግስት የተመሰረተው ስራውን ይጀምራል ተብሎ እንግዲህ እየተጠበቀ ነው። ይህንን ጉዳይ የመጀመሪያ ማስተካከያ ወስዶ መሄድ አለበት ብለን ነው እኛ የምናሳስበው። አዎ አለመታደል ሆኖ ይሄ ጉዳይ ቀጥታ የሚመለከተው መሪ ቢኖረን፣ አባት ቢኖረን፣ ተቋም ቢኖረን መጅሊስ ነበረ። መጅሊስ ነበር፣ የዚህ ተጠያቂ መጅሊስ ነበር ወገኖቼ። ነገር ግን አለመታደል ሆኖ መጅሊስም እንኳን ለሙስሊሞች ሊሰራ አይደለም ሙስሊሞችን የሚያስደፍር ሙስሊሞችን የሚያስጠቃ ተቋም ሆኖ ነው እያየነው ያለነው። ይሄን ጊዜ ተመልከቱ። አንድ ሙስሊም በዚህን situation ወይም ደግሞ ይሄን ሁኔታ አረጋግጡልኝ። የዩኒቨርሲቲ ፕሬዝዳንትም ሆነ ኃላፊ ሆኖ ሙስሊም ሰው አንድ የክርስቲያን እምነት ተከታይ ለምን መስቀል ታደርጋለህ ብሎ አይልም እንጂ ቢል ምን እንደሚፈጠር አይጠፋችሁም ሁላችሁ። ይሄንን መገመት ማንም ሰው አያቅተው። ስለዚህ ይህ ሁኔታ ሊቆም ይገባል። ይሄ ተማሪዎችን ማሸማቀቅ አሁንም ሊቆም ይገባል። ይሄን አጥብቀን የምንቃወመውና የምናወግዘው ነው። ትናንትና አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን ይሄንን ጫና እየተሸከሙ እዚህኛ ድረስ አድርሰዋል። እኛም ይሄንን ተሸክመን በስንት መከራና በስንት እንትን ብዙ ተማሪ ወንድሞቻችን ትምህርቱን እያቋረጠ እያቋረጠች፣ አንዳንዱ ደግሞ በችግርና በስቃይ ውስጥ ሆኖም ትምህርቱን የጨረሰ በርካታ ወንድምና እህቶች አሉ። እኛ ግን ለልጆቻችን አሁንም ይሄን የቆመና ያረጀ ያፈጀ አስተሳሰብ ልናወርስ አይገባም ለማለት እፈልጋለሁ። የዛሬውን ፕሮግራም በዚህ ፈጽሜያለሁኝ። በሌላ ፕሮግራም በተመሳሳይ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ሰላም ያደርግልን፣ ማህበረሰባችንንም አላህ ይጠብቀው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።